በ social media በፌስቡክ ቀዳዳ ብሏል። እንደየአስፈላጊነቱ ቀዳዳ የሚለውን ቃል ቀደም ሲል የተናገረው ወንድሜ ይቀደዳል የማለት መብታቸው የተጠበቀ ነው። ከአሁን ሰዓት ጀምሮ ቀዳዳ የሚለው ቃል ፖለቲካዊ ቃል ሆኖ መዝገብ ተዘግቷል። በቴዲ ቤት ተወስኗል። ቀዳዳ ፖለቲካዊ ቋንቋ ሆኗል። ያገኘው ተሻገር ንግግር ነው። ስለዚህ comment ላይ ያላችሁ ሰዎች ቀዳዳ የማለት መብታችሁ የተጠበቀ ነው። ዋናው ነገር ይህን የምነግራችሁን ነገር በደንብ ያዙት። የበጀት ጉዳይን ይመለከታል። የፌዴራል መንግስት ለክልሎች እና ለሁለት ከተማ መስተዳደሮች በጀት አደላድሏል፣ ከፋፍሏል። ይሄ በጀት ካለፈው ዓመት ጋር ሲነጻጸር 21% ወይም ደግሞ 169 ቢሊዮን ብር ጭማሪ አሳይቷል። የመጀመሪያው ከፍተኛ በጀት የተበጀተለት ኦሮሚያ ብሔራዊ ክልላዊ መንግስት ነው። 75 ቢሊዮን ብር ተበጅቶለታል። አማራ ብሔራዊ ክልላዊ መንግስት 45፣ 47 ቢሊዮን ብር፣ ከሞላ ጎደል ከኦሮሚያ ብሔራዊ ክልላዊ መንግስት በግማሽ ያነሰ ነው ማለት ይቻላል። ሶማሊያ 22 ቢሊዮን ብር፣ ደቡብ ኢትዮጵያ ከዚህ ቀደም ደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት በመባል ይታወቃሉ። አሁን ለአራት ተከፍለዋል። አዲስ በጀት አያገኙም። በደቡብ ስር በነበሩ ሰዓት ይሰጣቸው የነበረውን በጀት በዞን ስር እንደነበሩ ሆኖ ይደርሳቸዋል በሚለው እሳቤ ደቡብ ኢትዮጵያ 15 ቢሊዮን ብር፣ ትግራይ 13 ቢሊዮን ብር፣ ማዕከላዊ ኢትዮጵያ 13 ቢሊዮን ብር፣ ሲዳማ 10ኛው ክልል ሆኖ የተመሰረተው ክልል 9 ቢሊዮን ብር፣ 8.9 ነው፣ ግን አጠጋግቼው ነው 9 ቢሊዮን ብር ያልኩት። ደቡብ ምዕራብ ኢትዮጵያ 6.7፣ ስታጠጋጉት 7 ቢሊዮን ብር ነው። አዲስ አበባ 5.4፣ ቤንሻንጉል 3.9፣ ጋምቤላ 2.8፣ ድሬዳዋ 1.9፣ ሀረር 1.6 ቢሊዮን ብር በጀታቸው ነው። በሰፊው መነጋገሪያ የሆነው ከነዚህ በጀቶች ከፍተኛው 451 ቢሊዮን 370 ሚሊዮን 221 ሺህ ከ52 ብር መደበኛ በጀት ለደሞዝ፣ ለአበል፣ ለተለያዩ ነገሮች የሚውል ሲሆን ለመሰረተ ልማት ግንባታና ለልማት ስራዎች በአጠቃላይ 283 ቢሊዮን ብር እንደተያዘ፣ ለክልሎች ያው 222 ቢሊዮን ብር ብያቸዋለሁ። ለዘላቂ ልማት ግቦች ማስፈጸሚያ 14 ቢሊዮን ብር ብሎ የተነትኑና አቶ አህመድ ሽዴ ብዙዎቹን ያነጋገረው በ2016 ወይም ደግሞ ባለፈው ዓመት የሀገር መከላከያ ሰራዊት 80 ቢሊዮን ብር ነበር በጀታቸው። አሁን 32 ቢሊዮን ብር ጭማሪ ተደርጎ፣ መስፍን mute አድርግ please።
Okay.
106 ቢሊዮን ብር ለሀገር መከላከያ ሰራዊት ተይዞለታል። ይሄ ምን ይነግራቸዋል? በቀጣይ ዓመታትም መንግስት ችግሮችን በጦር በብረት ለመፍታት እቅድ ስላለው ነው ወይስ ደግሞ ኢትዮጵያ ውስጥ ያለ ችግር በኃይል የሚፈታ በመሆኑ ነው? እንዴት ነው የምትናገሩት? እንዴት ነው የምተነትኑት? ለልማት ስራዎች ወይም ደግሞ ለሌሎች ክልሎች ከተበጀተው የአምስት የስድስት ክልሎችን በጀት ብትደምሩ የሀገር መከላከያ ሰራዊትን አያክልም። ይህን እንዴት ነው የምታዩት? እናንተ እንዴት ነው የምተነትኑት? ችግርና መረጋጋት በተሳነበት ሀገር ላይ ስላለን ነው። ይሄ አንዱ ማሳያ ነው። የሀገር መከላከያ ሰራዊት በየጊዜው አዳዲስ ሰልጣኞችን እያስመረቀ ነው። እናንተ እንዴት ትተነትናላችሁ? የምንሰማው ይሆናል። ሌላው ቀደም ሲል የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ነግሬያቸዋለሁ። አንድ የፌስቡክ ጽሁፍ ላይ ገብተው ቀዳዳ ብለው comment አድርጓል። Verified የሆነ የፌስቡክ account ኣቸው ነው። የመንግስት ስልጣን ላይ ያሉ ሰዎች እና የ social media አጠቃቀማቸው እሱስ መገምገም አለበት ወይ? ትልቅ መነጋገሪያ ነው። የስራ አጡ ጉዳይ አለ። ኢትዮጵያ ውስጥ ደሞዛቸው 10,000 ብር የሆኑ ሰዎች ምሳ መብላት አልቻሉም። ምሳ የሚበሉበትን ሰዓት ቤተክርስቲያን እየገቡ ያሳልፋሉ። ደሞዛቸው ከዛ በታች የሆኑ ሰዎች መኖር አልቻሉም። እነዚህ 10,000 ይከፈላቸዋል የሚባሉ ሰዎች ሲቀናነስ የቤት ኪራይ እንኳን ሊከፍልላቸው የማይችልበት ደረጃ ላይ ደርሰዋል። የሲቪል ሰርቪስ ኮሚሽን ኮሚሽነር አቶ መኩሪያ ኃይሌ አማራጭ ነገሮችን ማሰብ አለባችሁ። ሁልጊዜ ችግሮችን ነው የምታነሱት። ከዛ ይልቅ ችግሮቹ ለምን እንደመጡ ነው መነጋገር ያለባችሁ። ለምሳሌ በጦርነት ውስጥ አልፈናል። እቺ ሀገር የምታመርታቸው፣ የምትልካቸው፣ ኤክስፖርት የምታደርጋቸው ገቢው የት ነው ያለው ብላችሁ መጠየቅ አለባችሁ። ከዛም ባሻገር ደግሞ የመንግስት ሰራተኞች አማራጭ መንገዶችን መፈለግ አለባችሁ ብሏል። አማራጭ ያሉት እሳቸው በትርፍ ጊዜያችሁ የገበሬውን ማሳ መሰብሰብ አለባችሁ። በትርፍ ጊዜያችሁ ባለሀብቱን፣ ነጋዴው ማህበረሰብ መሰብሰብ አለባችሁ። ከዛ በምታገኙት ተጨማሪ income ኑሯችሁን መደጎም ትችላላችሁ ብሏል። ይሄ እንዴት ይታያል?
ይህን እንዴት ነው የምታዩት? አንዳንድ ሰዎች በቁስል ላይ እንጨት መስደድ ያህል ነው ይላሉ። አንዳንዶች ደግሞ ኃላፊነት የጎደለው ንግግር ነው ይላሉ። እናንተ ምን ትላላችሁ? ሶስተኛው ኦሮሚያ ክልል ላይ ውጊያ የማያጣው ክልል ሆኗል። ልክ እንደ አማራ ክልል ኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ በመንግስትና በኦነግ ታጣቂዎች መካከል ውጊያ ተካሂዶ ሰዎች ሞቷል። ለውጊያው ምክንያት ደግሞ የኦነግ ታጣቂዎች ከ25 በላይ ንጹሐን ዜጎችን ገለዋል። በመንግስት አዘጋገብ እነዚህ 25 ዜጎች በሚዲያዎች አዘጋገብ በማንነት ተኮር ጥቃት የደረሰባቸው ናቸው ተብሏል። በማግስቱ ደግሞ ስድስተኛው እዝ የሉሲ ክፍለ ጦር የተባለው የሀገር መከላከያ ሰራዊት በምዕራብ ሸዋ ዞን አቦ ወረዳ ሆሮ ጭሩ አካባቢ የማያዳግም እርምጃ በኦነግ ሸኔ ታጣቂዎች ላይ ወስደናል ሲሉ በዜና ጽፎ አስነብበውናል። ይሄ ለእናንተ ምን ይነግራችኋል? እሱን ትነግሩናላችሁ። የመጨረሻው የአማራ ፋኖ የህዝባዊ መሪ አቶ እስክንድር ነጋ ከቢቢሲ Focus on Africa ጋር ያደረጉትን interview ከሰማችሁ መደራደር በመርህ ደረጃ ተገቢ ነው፣ ጥሩ ነው። ነገር ግን እኛ የአማራ ኃይሎች ለመደራደር ዝግጁ አይደለንም። ምክንያቱ ደግሞ ለመደራደር ጊዜ ያስፈልገናል። ልዩ ልዩ አጀንዳ ይዘው በተለያየ ክፍል የሚታኮሱ እየተዋጉ ያሉ የአማራ ኃይሎች አሉ። እነሱን አሰባስበን ወደ አንድ እስክንመጣ ድረስ ታገሱን ብለዋል። አንዳንዶች ደግሞ መታገስ ማለት ምን ማለት ነው? ድርድር ጊዜ የሚያስፈልገው ነገር ነው ወይ? መሬት ላይ ያለው ህዝብ እየሞተ ለድርድር ቀነ ቀጠሮ ምንድን ነው ይላሉ። አንዳንዶች ደግሞ መደራደር የለባቸውም ይላሉ። እናንተ ምን ትላላችሁ? በአቶ እስክንድር ነጋ ንግግር ከ80 እስከ 90% የሚሆነው የአማራ ክልል አሁንም በፋኖ ኃይሎች ቁጥጥር ስር ናቸው ብለው ተናግረዋል። ይህን ይመስላል። ክቡራትና ክቡራን tap tap፣ copy link፣ share አድርጉ። ለወዳጅ ዘመድ ጓደኞቻችሁ እውቀት ሊሆናችሁ በሚችል ደረጃ ይተነትኑላችኋል። ታደምጣላችሁ። Tap tap እያደረጋችሁ እሺ፣ እንዳልኳችሁ 9 9 ደቂቃ ነው መጀመሪያ ዙር ላይ፣ ከዛ ወደ 8 ነው የምንመጣው። እሺ፣ አካሄድ አለ ዶክተር ሁሪ።
ቴዲ፣ ምናልባት ስለ ትግራይ ላይ የተናገርከው ነገር ወደ ህግን የማስከበር ላይ ብትወስድ ምን ችግር አለ? ህግን የማስከበር የቦምብ ውርንጅ ስላልከው ያንን የሀገር መከላከያ ህግን ያስከብራል ከዳር እስከ ዳር። ይህን ህግን የማስከበር ብታደርገው ምን ችግር አለው?
ስለ ትግራይ እኮ ትግራይን አስመልክቶ ዜና አልተናገሩም። የትኛው ነው?
ይሄ አሁን ያልከው በትግራይ ላይ የቦምብ ውርጅ ምን ያልከውን ህግን የማስከበር ብታደርገው እንዴት ነው ብዬ ነው። ይቅርታ ምናልባት እሱም
እሱ እኔ ነገሩ ነው። ህዝብ ማለት የትኛው እንደሆነ ለመግለጽ የተጠቀምኩበት ቃል ነው። ህዝብ ማለት ቦምብ የሚወርድበት የሚገደል እዚህ ጋር የሚያደምጥህ ነው። ህዝብ ላይ ትወርዳለህ፣ ፖለቲከኞች ላይ focus አድርግ ለማለት የተጠቀምኩት ነው እንጂ አጀንዳ አይደለም። ደጋፊዎች ግን ስትናገሩ ይሄ ህግ የማስከበር ነው ብላችሁ የመናገር መብታችሁ የተጠበቀ ነው። አጀንዳው ግን ከትግራይ ጋር የተያያዘ አይደለም። Just እኔ ለመግለጽ የተጠቀምኩት ቃል ነው። ህዝብና ፖለቲከኞችን ለዩ በማለት ማለት ነው። እሺ፣ ከመስፍን ፈይሳ ሮቤ ጀምራለሁ። ሌሎቻችሁ mute ታደርጋላችሁ። መስፍን ፈይሳ፣ የተነሱ አጀንዳዎችን ሰምተሃል። 9 ደቂቃ አለህ። ሜዳውም ፈረሱም ይኸው።
Thank you ቴዲ። የቅድም ለእስልምና እምነት ተከታይ ወንድሞች እንኳን ለኢድ አል አረፋ በዓል አደረሳችሁ ማለት እፈልጋለሁ። አንዱን ደቂቃ ለወንድሜ ከዲር አልይ ገንዶን፣ ለወንድሜ ፋይዝ፣ ለወንድሜ ፕሮፌሰር ሙዲን፣ ሌሎቹም የረሳኋችሁ ወንድሞች እስልምና እምነት ተከታዮች እንኳን ለኢድ አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የስኬት ዘመን እንዲሆንላችሁ ምኞቴን በዚሁ አጋጣሚ ልገልጽ እፈልጋለሁ። ቴዲ ሚዲያ ማለት ትልቅ ሚዲያ ነው። በዚህ ሚዲያ ስማችሁን ስጠራ በአክብሮት ነው። ቅድም አንድ ያወጣው ህግ አለ። እኔም የተቸገርኩት የራሳቸውን ፖለቲካ ህዝብ ውስጥ የሚመሽጉ ፖለቲከኞችን ዛሬ አጀንዳ ያሳጣቸው ይመስለኛል። እኔም ኦሮሞ ነኝ። ኦሮሞ ህዝብ ብዬ አላወራም። መስፍን ብዬ ነው የማወራው። ብልጽግና ብዬ ነው የማወራው ፓርቲ ስለሆነ። የኦሮሞ ህዝብ የአማራ ህዝብ ካለ የኦሮሞ ህዝብ የአማራ ህዝብ የወከለ አክቲቪስትም ተናጋሪም የለም። ይሄ ትልቁ ዋሻ የዘጋበት ነው። ይሄ ህግ መከበር አለበት። እኔ አከብራለሁ። ለሌላው ግን ከፍተህ ሌላው ላይ ከዘጋ ትሄድ ቀይ መስመር ላይ ነህ ማለት ነው። እኔ በጣም ድንቅ በቃ ሰው በእውቀቱ ዋሻ ህዝብን ዋሻ ሳረግ የራሱን እውቀት ብቻ የሚተነትንበትን የምናይበት ሊሆን ይችላል ማለት ነው። ወደ ገደለውና ወደ ሀሳቦች ይገባለው። የባጀት ቀመሩ እኔ ኢኮኖሚስት አይደለሁም። Population ኑ በስንት እንደሚካፈል በስንት እንደሚቀነስ ስለማላቅ ብዙም አልሄድበትም። እንደ ዜጋ ግን እንደ ዜጋ ለአገር መከላከያ ሰራዊት የተመደበው ባጀት ተገቢ ነው ብዬ አምናለሁ። ለምን የሚል ጥያቄ የሚያነሳ ሰው ካለ አገራችን ሰላም እጦት ውስጥ ናት ከተባለ ሰላም የሚከበረው ጠንካራ ሰራዊት ሲኖር፣ ኢትዮጵያ በሁለት ቦታ ችግር ውስጥ ነች ያለችው። ከጎረቤት አገሮችና ከምዕራባን ኢትዮጵያን በሰላም እጦት እየበጠበጡ ደካማ አገር ለማድረግ ከጀርባ የሚሰሩ ኃይሎች አላት ኢትዮጵያ። ምን ጊዜ ሁል ጊዜ በጦርነት ውስጥ እንድንኖር የሚፈልጉ አገሮች አሉ። አብዛኛው ሀገራችን ውስጥ የሚደረገው የእርስ በርስ ግጭት የተልእኮ ግጭት እንጂ የራሳችን ብቻ issue አይደለም። የራሳችን ብቻ issue የሆነ ኢትዮጵያኖች ተነጋግሮ ያን issue መፍታት አያቅታቸው። Issue ከጀርባ የሚሰጠን የባንዳዊ ተልእኮ ስለሆነ ይሄ ባንዳ ደግሞ የአገራችን የኢኮኖሚ ኑሮ እድገት፣ ስራ አጥነት ብዙ ባንዳዎች ምዕራባኖች ለመግዛት እድል አላቸው ማለት ነው። የተራበን ሰው ማንም ገዝቶ ወንድሙን ያስገድላል። ኢኮኖሚ እንዳንሻሻል ደግሞ ኢኮኖሚያችን በጦርነት እንዲደቅ በዘመናት ጊዜን እየለኩ ወራትን እየለኩ ጦርነት ሰርተው ጦርነት ፈጥረው እርስ በራስ ኢኮኖሚያችንን የሚያጨፋጭፉ ምዕራባኖች ትናንት በቅኝ ግዛት ሊገዙን የፈለጉ ዛሬ በአስተሳሰብና በእርስ ግጭት ኢትዮጵያ መልክዓ ምድሯ፣ የመሬት አቀማመጧ፣ ያላት resource ዋ፣ የሰው መጠኗ፣ የተማሩ አይምሮችን እንጭጭ ቢሆኑም ወሬ የመፍጠር ያህል ስራ መፍጠር የማይችሉ ምሁራኖች ቢኖሩንም እነሱን እንኳን ተጠቅመን
እሱ ንግግር ምሁራኖችን በደፈናው እንጭጭ ናቸው የሚል ትርጉም ስለሚሰጥ አስተካክለው። ዘለፋ ነው።
ዘለፋ ነው። እሺ እቀበላለሁ። I'm sorry። ስራ መፍጠር ያቃታቸው ፖለቲካ መፍጠር የሚችሉ ምሁራኖች ብቻ እግዚአብሔር ስለሰጠን ምሁራኖቻችን ፖለቲካ ፈጥሮ ከሚያገዳድሉን ስራ እድል የሚፈጥር ስራ ፈጣሪ ምሁር ቢኖረን ኖሮ ኢትዮጵያ የተላላኪዎች አገር ባንዳ አይኖራትም ነበር። ይሄ ባንዳነት በየዘመናቱ ከሆነ ቦታ እሳት የሚለኩስ ይኸውልህ፣ አብሪ ጥይት አንድ ናት። አብሪ ጥይት ጠላት ወገን ሲጠፋ ወደ ሰማይ ስትተኩስ ያንን እያየ ሰራዊት ይሰበሰባል። ያቺ አብሪ ጥይት መልእክት ናት ማለት ነው። መልእክት መሳጁ አንድ ሰው ሊሆን ይችላል። የሚከተለው ማህበረሰብ እውነት እየመሰለው ያንን ቡድን ሊከተል ይችላል። ነፃ አውጪዎች ለሆነ ቡድን ነፃነት እንታገላለን የሚል አንድ ሰው የራሱን ውስጣዊ mission ይዞ ግን ህዝብን እንዴት አድርጌ ፖለቲካ ትግል አታግላለሁ ሲል ፕሮፓጋንዳ የመስራት አቅም ካለው የፈለገውን ህዝብ የማደራጀት አቅም አለው። እኛ አቅም ለምን፣ እንዴት፣ ወዴት፣ ምንስ ያዋጣል ብሎ የሚጠይቅ ማህበረሰብ የለም። ለምሳሌ ላንሳለን። ጠቅላይ ሚኒስቴሩ ለውጥ ሲመጣ የጠቅላይ ሚኒስቴሩ መንገድ ወዴት እንደሚደርስ ጠይቆ የተረዳ የለም። ሙሴ ነው ያሉት። አንድ ፖለቲከኛ ሲመጣ ያንተስ መንገድ ወዴት ነው? ወደ ብርሃን ነው ወይ ወደ ጨለማ ሳትለው በስሜት ብቻ ባንዳ ካልከው፣ ሙሴ ካልከው በስሜት ብቻ ባንዳ ለማለት አትገደድም፣ አትቸገርም። ምክንያቱም ሙሴ ያስባለህም አንድ ሰው ነው፣ ባንዳም የሚያስብልህ አንድ ሰው ነው። በራስ ህዝብ ወስኖ ሙሴ ብሎ አይዘፍንም። በራስ ህዝብ ወስኖ ባንዳ አይልም። ጥቂት ሰዎች ባንዳ ያስብለዋል፣ ጥቂት ሰዎች ሙሴ ያስብለዋል።
ስለዚህ የሀገራችንን የባጀት ቀመር ይሄንን ሁሉ ጠንካራ የሀገር መከላከያ ሰራዊት ያላት ሀገር ኢኮኖሚያን እንድትገነባ ይጠቅማል። ማንም ሊገፈትራት አይፈልግም። ማንም ባንዳ ሊገዛባት አይፈልግም። ሀገር መረጋጋት አቃታት እያልክ በአንድ አፍ እየጮክ፣ ሰላምን እፈልጋለሁ እያልክ እየጮክ፣ ሰላም የሚመጣው ጠንካራ የጸጥታ ኃይል ሲኖር ብቻ ነው። ስለዚህ ከምንበላው ላይ ለመኖር ስንል ጸጥታ ለሚያስከብሩ፣ ለምሳሌ ቅድም የደሞዝ እጥረት አለ ተብሏል። ሲቪል ሰራተኛው ካድሬው ከሚሞተው ሰራዊት በላይ ነው የሚበላው። ህይወቱን ከሚሰጠው ፖሊስ፣ ጸጥታ ኃይል የማይተካውን ህይወቱን ካድሬው ቤቱ ሲተኛ የካድሬውን በር በረንዳ ሲጠብቅ፣ ድንበር ሲጠብቅ፣ የቀበሮ ጉድጓድ ውስጥ የሚያድር ሰራዊት ከአንድ ካድሬ በታች ነው የሚበላው። ስለዚህ የሀገር ፍቅር ኖሮት ተገዝቶ ባንዳ እንዳይሆን፣ ዘርፎ ከሰው እንዳይነጥቅ ደሞዙ በቂ የሆነ ሰራዊት ጸጥታ ኃይል ሊከፈለው ይገባል። እንደውም ዜጋ ከኔ ተቆርጦ ለሰራዊቱ ታማኝ ሰራዊት ሀገሩን የማይሸጥ፣ ባንዳ እንዳይሆን፣ ዘራፊ እንዳይሆን፣ ቀማኛ እንዳይሆን፣ ልጆቹንና ቤተሰቦቹንና ህይወቱን የሚያስተዳድር ህይወቱን እስከሰጠልኝ ድረስ ለዚህ ሰራዊት ደሞዝ ሊጨመረው ይገባል ብሎ የሚከራከር ማህበረሰብ ነው መፈጠር ያለበት። ህይወቱን እንዲጠብቅለት ይፈልጋል። የሀገር መከላከያ ባጀት አደገ ብሎ ከጠየቀ እሱ ቀዳዳ የሚባለው ሰውዬ ነው። ቀዳዳ የሚባለው ይሄ እዚህ ህግ ቤት ሆነዋል አይደለ ቴዲዬ? አዎ፣ ቀዳዳ የሚባለው ነው። ስለዚህ ባጀት ላይ ለመከላከያ በሚገባ ደሞዛቸው፣ እኔ እንደውም በዚህ አጋጣሚ ክቡር ጠቅላይ ሚኒስቴር ኢትዮጵያ የተከበረች የተረጋጋ የጸጥታ ቡድን እንዲኖራት ከተፈለገ የሰራዊቱን ህይወት የሚያሻሽል ባጀት መኖር አለበት ብዬ ነው የማምነው። ሰዓት ያለቀ ወይም ወደ ሌላ አጀንዳ ሳልሄድ ለክልሎች የተከፈለው የተሰጠው ክልል አዲስ አልተፈጠረም። አዲስ ማህበረሰብ አልመጣም። ቅድም አንተም ስታብራራ ነበር። ዞን የነበርከው ክልል ከሆንክ የዞን ባጀትህን ነው የምትወስደው። ክልል ከነበርክ የክልል ባጀትህን ነው የምትወስደው። አዲስ ሰው ተፈጥሮ አይደለም ክልል የተፈጠረው። ዞን የነበረው ክልል ሆነ። ክልል ተከፋፈሉት ባጀታቸውን፣ የክልላቸውን ባጀት ተከፋፈሉ እንጂ አዲስ ህዝብ ከሌላ ቦታ መጥቶ ባጀት ቀመር አይሰራለትም። እኔ ከበፊት ካለው የባጀት ቀመር የተለየ ነገር የለም። ወይኔ ቴዲዬ፣ ሌላ አጀንዳ ሳላ ለነገሩ ትልቁ የመከላከያ ላይ ስለተጫወትኩ ይበቃኛል። ወደ በሚቀጥለው ዙር
በተሰጠህ ደቂቃ የምደግፈውን ፓርቲ
በጣም ተኩሼ ነበረ፣ ግን 9 ደቂቃ ለካ ፉት ነው ምትሏል።
እሺ አንቴ 9 ደቂቃ አለ።
እሺ ቴዳ አመሰግናለሁ። በጣም ሰፋ ሰፋ ያሉ ነገሮች ናቸው። የበጀቱ ጉዳይ ብቻ ለክልሎች የተባለው ወሬ ብቻ ራሱ 9 ደቂቃ አይበቃውም እና እስቲ ቶሎ ቶሎ ለመናገር እሞክራለሁ። በመጀመሪያ ግን ለአንዳንድ ቀዳዳዎች መልስ በመስጠት ልጀምር። ኢትዮጵያ ውስጥ ያሉ ምሁራን ስራ መፍጠር አይችሉም ለሚለው በመጀመሪያ ደረጃ knowledge ን የተለያዩ proposal ኦችን በመቅረጽ ታዘጋጃለህ። ከዛ በኋላ ገንዘብ ስለሌለ ብድር ነው የምትሄደው። ሀገራችን ውስጥ በዚህ ሰዓት ብድር ከተቆመ ቆይቷል። ብድር አይፈቀድም። ስለዚህ አዲስ ነገር ብትፈጥር ራሱ implement ማድረግ አትችልም ማለት ነው። Financial source የለም። ብድር የሚባል ነገር ተከልክሏል። ሌላኛው ኢትዮጵያ ወደብ አገኘች የሚለው ሀሳብ ነው እና ኢትዮጵያ ወደብ አገኘች ሳይሆን በኢትዮጵያና ሶማሊያን ለማስታረቅ ኳታር እጇን አስገብታለች። Which means የእኛን ሀገር ባለስልጣናትና የሶማሊያን ባለስልጣኖች በስልክ አውርተዋል። በስልክ ነው ያወሩት። ሌላ further ድርድር እንኳን አልሄዱም። ምናልባት ዜናው ከየት እንደመጣ አላውቅም። Currently ያለው ዜና ግን ይሄ ነው። ሁለቱን ለማደራደር መሀል ገብታለች የሚል ዜና ነው ያለው። እንዳስስታሰብ ሌላኛው የ2017ን በጀት በደንብ ለመንካት እሞክራለሁ። እንደተባለውም 971.2 ቢሊዮን ብር ነው የተያዘው። ከዛ ውስጥ ለክልሎች እንዳልከውም 222.6 ቢሊዮን ብር ነው distribute የተደረገው፣ ከአምናው 8.6 difference አለ። ይህን አይደለም እኔ ማየት የምፈልገው። ምናልባት በዚህ ጉዳይም በኋላ መንካቴም ስለማይቀር ግን most important የምላቸው ላያቸው ከበጀቱ ለምንድን ነው distribution ኑ የትኛውን side ነው የያዘው፣ የኢትዮጵያን ነባራዊ ሁኔታ structure ያም ወይም ደግሞ የሚነካ ነው ወይ የሚለው ነው። በመጀመሪያ እንደ ሀገራችን የኢትዮጵያ ኢኮኖሚ 46% ለ GDP contribute የሚያደርገው agriculture ነው። እንደ በጀት ሲያዝ agriculture ኡ ላይ በጀት በምን መያዝ ነበረበት? እንደኔ እምነት 85% ከ total ኡ employment cover የሚያደርገው agriculture ነው። 85% employment ወይም ደግሞ 85% ኡ ገበሬ ነው። ነገር ግን 46% ከ GDP ው contribution collect የሚደረገው wherever it is የሚገኘው ለሀገራችን ከግብርና ነው። So ለግብርና ስንት ነው የተያዘው ከአጠቃላይ በጀት የሚለውን እኔ በየሴክተሩ መንካት ስላለብን ማለት ነው። ከአጠቃላይ በጀቱ ለግብርና የተያዘው 9 ቢሊዮን ብቻ ነው። ስለዚህ በግብርናው ረገድ መንግስት ቀጣይ ዓመት ላይ ሊሰራ ያቀዳቸው ምንም ነገሮች የሉም ማለት ነው። ምንም አይነት ትልቅ ነገር expect አናደርግም ማለት ነው። እንደ ሀገር ትልቅ ለ GDP contribute በትልቁ ለሚያደርግ ፕሮጀክት በትልቁ በጀት ይያዛል። Plus 85% employment cover የሚያደርገው ሴክተር 9 ቢሊዮን፣ 9 ቢሊዮን ምን እንዲያደርግ ነው? ለዛውም ግብርናና ገጠር ልማት ተብሎ ነው። ገጠር ልማት ላይ ምንም የለም፣ ግብርና ላይ ምንም የለም በጀት እንደማለት ነው። 9 ቢሊዮን ማለት imagine ለሀገራችን currently የተራበ የሁሉ ሰው ባለበት፣ የሁሉ ችግር ባለበት ሁኔታ የገጠር ልማቱን የረሳ ነው ማለት ነው። ምናልባት መግቢያ ላይ የረሳሁት ነገር በጣም ነገሮቹ issue ስለሆኑ ነው። በጣም ለምወዳቸውና ለቅርብ ጓደኞቼ ሙስሊም ሊሆኑ እንኳን አደረሳችሁ ማለት ነበረብኝ። Sorry፣ ሀሳቡ issue ትንሽ hot ስላደረገኝ ወደዛ ገብቻለሁ። እንኳን አደረሳችሁ ማለት አለብኝ የቅርብ ጓደኞቼ ብዙ ሙስሊሞች ስላሉ። ይህንን ካልን ሌሎችንም በጥቂቱ ማየት ጥሩ ነው። የውሃ ሀብትና ኢነርጂ 12 ቢሊዮን ነው በጀቱ፣ የሀብትና ኢነርጂ ማለት ነው። ስለዚህ በገጠር ተፋሰስ የመስኖ ልማት የሚሆን ሌላ ሌላ ነገሮች ላይ የሚደረጉ የውሃ ሀብት ልማቶች የሉም ማለት ነው። 12 ቢሊዮን የአንድ ክልል የሚይዘው በጀት ነው። ምናልባትም የኦሮሚያን ብታይ ከ75 ቢሊዮኑ ላይ 15 ቢሊዮን ለውሃ ሀብት ይዞ ሊሆን ይችላል ወይ ለገጠር ልማት ይዞ ሊሆን ይችላል ከዛ በጀት ላይ። ስለዚህ እንደ ሀገር ለወሳኝ ለሚባሉ ሴክተሮች የተያዘው በጀት ትክክል አይደለም ከሚሉት መካከል። ሌላኛው የንግድ ኢንዱስትሪና ቱሪዝም። ቱሪዝም ኢትዮጵያ ሌላኛው የ income source ዋ foreign direct investment፣ foreign exchange የምታገኝበት፣ ብዙ ብዙ ነገሮች የምታገኝበት ሴክተር ነው። ለዚህ 4.4 ቢሊዮን ብቻ ነው የተያዘው ከ total በጀቱ። ትራንስፖርት እና መገናኛ 3 ቢሊዮን ብቻ ነው የተያዘለት፣ 3 ቢሊዮን። ይህንን ካልኩኝ አጠቃላይ እነዚህ ተደምረው 28.4 ብቻ ነው። ከአጠቃላይ በጀቱ 3% ብቻ ነው። 3% ራሱ አይሞላም። ከ2010 በፊት፣ ይሄኛው መንግስት ከመምጣቱ በፊት እነዚህ ሴክተሮች በአብዛኛውን ጊዜ ከ16 እስከ 20% በጀት እያዝላቸው ነበረ። ይህ አልተደረገም። ሌላኛው ከአጠቃላይ በጀቱ 222.6 ቢሊዮን ብር ለክልሎች ተይዟል። ከዛ ውስጥ የክልሎች distribution ኑ ላይ እንዳየነው ከሆነ የኦሮሚያና የአማራን በጀት ካነሳ የሌሎቹን የኦሮሚያ፣ አማራና የሶማሌ የሶስቱን ብታነሳ የሌሎቹን በጀት የ11ዱን ክልል አጠቃላይ ብትደምር ከኦሮሚያ አይበልጥም። የህዝብ ብዛታቸውን ግን ስንደምር ከኦሮሚያ በላይ ነው። ይህ የሚያሳየው ፍትሐዊ የሆነ የሀብት ክፍፍል ሀገራችን ላይ እንደሌለ ነው ማለት ነው። የሀብት ክፍፍሉ በህዝብ ብዛት ነው ስለሚባል ባላቸው የህዝብ ብዛት ከሆነ ፍትሐዊ የሆነ የሀብት ክፍፍል ሀገራችን ላይ የለም ወደሚለው ያስኬደናል ማለት ነው። ሌላኛው ምን ያህል gap አለው የሚለውን የአማራና የኦሮሚያ ክልል በህዝብ ብዛታቸው ምን ያህል difference አላቸው፣ ምን ያህልስ በጀት ተይዞላቸዋል የሚለው እሱም ሌላ አነጋጋሪ ጉዳይ ነው። Difference ኡ ከፍተኛ ነው። ሌላኛው ደግሞ ይሄ ለደሞዝ፣ ለአበል፣ ለስራ ማስኬጃ፣ ለልዩ ልዩ ክፍያዎች ተብሎ 46.5% ነው የተያዘው በ percent ሲሰላ በጀቱ ማለት ነው። 46.5% ማለት እነዚህ ልዩ ልዩ ክፍያዎች የሚባሉት ልክ ባለፈው ሲንጋፖር እንደሄዱት የሚዝናኑበት እና እንደፈለጉ የሚንሸራሸሩበት በጀቶች ማለት ነው። ስለዚህ ግብርናን የመሰሉ ሴክተሮች ላይ ተጨቁኖ 46% ልዩ ልዩ ክፍያዎች፣ የስራ ማስኬጃ እና ደሞዝ የሚለው ጋር ይህን ያህል አጠቃላይ በጀቱ መካተቱ ተገቢ አይደለም። ሌላኛው 120 ነው፣ I think 106 ቢሊዮን የመከላከያ የሚለው ምናልባትም የሌሎቹንም ሀገር ተሞክሮ ብትወስዱ ሀገራት ለመከላከያ የሚሆን በጀታቸውን የሚመድቡላቸው ሴክተሮች የቀጣይ አመት future plan ኣቸውን የሚያሳዩ ናቸው። የመንግስት ለመከላከያ የተሻለ ወይም ከፍተኛ በጀት መበጀቱ የቀጣይ አመት እቅዶቻቸው ለጦርነት ወይም ለ negotiation እና ለድርድር ሳይሆን ለጦርነት ready መሆናቸውን የሚያሳይ ነው። በዚሁ ሀገራችን እንደምትቀጥል ማሳያ ነው። በነገራችን ላይ ለመከላከያው ታች ላለው ground ላይ ላለው መከላከያ የሚደርስ ገንዘብ አይደለም። It's obvious። ትላልቅ ጀነራሎች እና ትልልቅ position ላይ ያሉ ሰዎች የሚዝናኑበት ነው። It's obvious። እሱም ደግሞ የምናየው እያየንም ያለናቸው ነገሮች ስለሆኑ ማለት ነው። ስለዚህ ለመከላከያ እንደ ሀገር በጀት መበጀቱ it's part of ሀገራችን ነው። ለሀገራችን ሉዓላዊነት፣ ለዳር ድንበር ለማስከበር ለሚደረጉ ነገሮች ቢሆን ደስተኛ ነበርን። ነገር ግን የራሱን ዜጋ ለመጨፍጨፍ ለሚገዛ መሳሪያ ይህን ያህል በጀት እና እንዲሁም ሀገርን የሚገነቡና ሀገርን ልማት የሚያደርጉ ሴክተሮችን ከነሱ በመንጠቅ እዛ ላይ መደረጉ አግባብ ነው ብዬ አላስብም። እንደ አቅጣጫም እሺ፣ እንደ አቅጣጫም ከዚህ በኋላ የ2017 መንገዳችን ከዚህ የባሰ የጦርነትና የጨለማ እንደሚሆን የሚያሳይ ነው ብዬ ነው የማስበው። አመሰግናለሁ። ያላለቁ ሀሳቦች አሉ፣ በኋላ እደግማለሁ። በመት ስመጣ አብራራለሁ። ሀሳብ ሰዓት ስላለቀብኝ።
ከልብ አመሰግናለሁ። ምናልባት ሲቀመቅሙ አድረው የመሸባቸው ተንታኞች እስኪመጡ ድረስ እስካሁን so far በመስመራቸው እየሄዱ ነው ያሉት። አድማጭ ተመልካቾችን በመስመራችሁ ሄዱ እያሉ እያሳሰቧችሁ ነው። እንደወጡበት እንደሚደግፉት ፓርቲ እንደ ወቅታዊ ዜና በሳምንቱ እንዳገኘነው ዜና ነው እየተነተኑ ያሉት። Tap tap ማድረግ እንዳትረሱ ክቡራትና ክቡራን፣ copy link share ማድረግ እንዳትረሱ። System ኡ የሚሰራው እንደዛ ስለሆነ ነው። እንደዛ በማድረግ ላይ ያላችሁ ከልብ ነው የማመሰግነው። ዩናይትድ አማራ 9 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። ሁላችሁንም ሰላም ብያለሁ በድጋሜ። እኔ ቴዲ ይሄ ስርዓት ምን ያህል ጨካኝ መሆኑን የሚያሳይበትን ነገር ነው መግለጽ የምፈልገው። ምን ያህል ጨካኝ፣ ምን ያህል ክፉ፣ ምን ያህል አሁንም ድረስ ወደ አንድ በኩል ያደላ አካሄድ እንደሚሄድ ማሳያው ይሄ የበጀት ድልድሉን ማየት እንችላለን። በጦርነት ያወደማቸው ክልሎችንና በጦርነት እያወደመ ያለውን ክልል ህዝብን እንደምንም የማይቆጥር መሆኑን ታያለህ። እንደምንም የማይቆጥር። እስቲ ምሳሌ አነሳ ነው። አሁን ኦሮሚያ ኦሮሞ የሚባለውን ክልል እና አማራ የሚባለውን ክልል ባጀታቸውን እንሂድ። በህዝብ ቁጥርም በቆዳ ስፋትም የሚበላለጡ ሁነው ነው ወይ ብለን እንይ። ሁለተኛ በጦርነት የወደሙ በተለይ አማራ ክልል ከ600 ቢሊዮን በላይ የወደመበት ክልል ነው። በዚህ ጦርነት ትግራይ ሙሉ ለሙሉ ወድሟል almost። እነዚህን እንኳን መልሶ ለማቋቋም የሚል እሳቤ እንደሌለው ማሳያው ነው። የዚህ ስርዓት ጨካኝ መሆን የምታዩት ይሄ ጨካኝ ነው። ዓይን ያወጣ ፈጣጣ ነው የምለው ለዚህ ነው። እና የበጀት ድልድሉ ምንም አይነት scientific ነው ብሎ ለመናገር የሚቻልበት ደረጃ አይደለም። ዓይን ያወጣ አድሏዊና ዓይን ያወጣ ጨካኝነቱን የሚያሳይ ነው። መድኃኒት የሌላቸው በረሃብ የሚያልቁ ህጻናቶች አሉ። እንዲያው በተወሰነ ደረጃ እንኳን ራሱን ከህዝቡ ጋር ለማገናኘት የበጀት እንትኑን ማስተካከል ነበረባቸው። ምንም ያልተነኩ ክልሎች አሉ፣ ጉዳት ያልደረሰባቸው ክልሎችን ይሄን ያህል በርቀት በጀት ሲመድብ በጣም የተጎዱ ክልሎችን ግን ምን ያህል ጫና እንደፈጠረ ማሳያ ነው እና ይሄ ጨካኝ ስርዓት ነው ብሎ ለዚህ ነው። እሱ ብቻ አይደለም። አሁን አዲስ አበባን የኦሮሚያ ክልል የእኛ ነው እሳቤ ወስዶ እየሰራ ነው። ስለዚህ በአዲስ አበባ ማለት ነው። ነገ ከነገ ወዲያም ደግሞ በድሬዳዋ ያለው ሁኔታ ተመሳሳይ ነው። ስለዚህ የሚያስቡት ገንዘብ ማሰብና ሀያል የመሆንን ምን ያህል አድሏዊ ስርዓት እየሰሩ በጣም ተነቃብንም ያለው ስራ ይገባል ያለው fair ያልሆነ፣ ጨካኝ የሆነ፣ ሙሉ ለሙሉ በራሶች understair ስለሆንኩ ነው። ይቅርታ። Okay፣ አሁን ይሰራል፣ ይሰማል መሰለኝ።
አሁን ይሰማል።
ቴዲ downstair ስለሆንኩ ነው፣ ከይቅርታ ጋር ልጆች እንዳይረብሹ። Okay፣ እና ይሄ በጀት እንዲህ ዝም ብለን በቀላሉ በቀላሉ ይሁን ተብሎ የሚታለፍ አይደለም። ሆን ተብሎ ህዝብን እያዳከመ፣ ህዝብን በጦርነት እያጠፋ ራሱ ይሄ ስርዓት ያወደማቸው ክልሎች ናቸው እና አሁንም በዚህ በበጀቱ ላይ fair ያልሆነ ነገሮችን ሰርቷል ብዬ አስባለሁ። ከላይ ቅድም አንድ ሞረሽ ያለው አንድ ሞረሽ ወንድሜ የመከላከያን ጉዳይ ሲያንጸባርቅ ሰምቻለሁ እና ለመከላከያ 106 ቢሊዮን ሲመደብ በመጀመሪያ ደረጃ ጠንካራ ማህበረሰብ ሳትገነባ ጠንካራ ሰራዊት ልትገነባ አትችልም። ጠንካራ ማህበረሰብ ሳይኖር ጠንካራ ሰራዊት ይኖረኛል ብሎ ማሰብ ራሱ ስርዓቱ የተንጠለጠለው በጉልበት መኖር እንደሚችል ማሳያ ነው። በጉልበት ነው ሊኖር ራሱ እየተዘጋጀ ያለው። በጉልበት መኖር ይችላል ብሎ እያሰበ ያለው ስለ ህዝብ ጉዳዩ አይደለም። ህዝቡ ተራበ፣ የዕለት ጣራ ነካ ምናምን ጉዳዩ አይደለም። መኖር በስልጣን መኖር ይፈልጋል። ይሄን ለማድረግ ደግሞ ዋናውና መፍትሄው መከላከያውና እሱ ይዟል ማለት ነው። በነገራችን ላይ መከላከያ በህጋቸው መሰረት ኦዲት አይደረግም፣ አይመረመርም የመከላከያ ባጀት። ስለዚህ ማንም ሊዘርፍ ይችላል እዛ ውስጥ ራሳቸው የሚግባቡ በአንድ አካባቢ የተሰማሩ ጀነራሎች፣ አንድ አካባቢ ተወላጅ የሆኑ፣ ትናንትና ያደረጉት የወያኔዎቹ ዛሬም በተራዎቻቸው ደግሞ ተረኞቹ በአንድ አካባቢ ተሰባስበው መዝረፍ ነው የያዙት። ስለዚህ መከላከያ ባጀቱ አይመረመርም ይላል። ባጀት ሪፖርት ማድረግ አይጠየቅም፣ አይገደድም። ስለዚህ ይሄ ዝርፊያ በደንብ ተደርጎ በመከላከያ ስምም ለመዝረፍ የተደረገ ስርዓቱ ዘራፊነቱን በደንብ አድርጎ ማለት ነው። ስለዚህ ቅድም ሞረሽ ያለው መከላከያ ጠንካራ ሀገር ይጠብቃል፣ ሀገር ያስድጋል፣ ሰላም ያስከብራል ምናምን ነው። የመጀመሪያ ህዝብን እንደ ህዝብ አክብረህ ማህበረሰብ ጠንካራ ካለ ጠንካራ መከላከል እንደማይቻል ማሰብ ነው። ሁለተኛ እስኪ አሁን ግድቡ ይሰራል ወይ? የለም እኮ ቁሟል እኮ። ይሄን ሁሉ በጀት ምንም ነገር ላልፈየደ በጎረቤት ሀገራቶች ውስጥ ያለውን ሁኔታ እናያለን። በሱዳን፣ በደቡብ ሱዳንም በሰሜን ሱዳንም ግብጾች ካምፖቻቸው ሰርተው ጨርሰዋል። ነገ ምን ሊፈጠር እንደሚችል ነገር የምናየው። ይሄ መንግስት ግን የአባይን ጉዳይ አሁን እኛ ተሽጧል ብለን አንዳንድ ሰዎች መሬቱ ከዛ ተነስቶ የሄደ እንዳይመስላቸው እርግጠኛ ነኝ። ቁሟል። ግብጾች complain ሲያደርጉ ሰምታችሁ ታውቃላችሁ? Because ፍላጎታቸው ተሟልተዋል። ስርዓቱ ገንዘብ ስላጣ ገንዘብ ሰጥተውት ስራው ግን ቁሟል። ስራው ቁሟል። ስለዚህ ስርዓቱ ሽጦታል ማለት ያ ገንዘብ ተቀብሎ build ማድረጉን አቁሟል already። ስለዚህ በተቃራኒ ያሉ ሀገራቶችም በዛ ተፋሰሱ ውስጥ ያሉ ሀገራቶችም complain ኣቸውን አቁመው ጸጥ ብለዋል። ምክንያቱም ፍላጎታቸው አለ። ለ20 ዓመት እንዲራዘም ነበር ሙሊቱ። እሱን already አብይ አህመድ እያደረገላቸው ነው። በገንዘብ እጦት ምክንያት ሽጦታል ማለት ያ ነው። ይሄንን ባለበት ሁኔታ ላይ መከላከያ እንገንባ ብለህ ይሄን ያህል ባጀት ህዝብ በተራበበት ሀገር ላይ፣ ሰላም በሌለበት ሀገር ላይ እንዲህ አይነት ባጀት ለአንድ ተቋም ስትል ምን አስበህ ነው የሚለውን የኢትዮጵያ ህዝብ ማወቅ አለበት ብዬ አስበው። ስለዚህ ይህንን ነው ስርዓቱ የተንጠለጠለው በኃይል በጉልበት ለመኖር ካለው ፍላጎት የተነሳ መሆን ማሰብ ያስፈልጋል ብዬ አስባለሁ። ከዛ ውጭ እኮ ቅድም እንዳው እኔ ወያኔን አጥብቄ ከምጠላው እና ስቃወመው ከነበረው አካል ነው። At least አንድ clear የሆነ ነገር ነበረው። ግብርና መርህና ኢንዱስትሪ መርህ የሚል የኢኮኖሚ አካሄድ ነበረው። እዚህ እኔ አጠገብ ያለው አንድ ሞረሽ ወንድሜ፣ ብልጽግና ሞረሽ ወንድሜ ምንድን ነው ያለው? እንደ at least እንደ ሁላችን ሙያ ያለን የራስ የራሳችን ሙያና ስለ ኢኮኖሚ ሲናገር የባህር ወደቡን ሲያመጣ ማክሮ ኢኮኖሚውን ለመደገፍ ባህር ወደብ እያገኘን ነው ያለው። አሁን port በ macro economic የሚመደብ ነው ወይስ በ macro economy የሚመደብ ነው? Macro economic እና macro economic እንኳን መለየት ሳንችል የምናወራው ወሬ ነው። እንደዚህ አይነት ጭካኔ እንደዚህ አይነት ጭንቅላት ኢኮኖሚ የሚመደቡ የሚሰራው የሚተነ እና ይሄ at least እንደው ላይሮ እናደርግና የሚመች ነገር ብቻ እንዲያው ማውራት ሳይሆን ትክክለኛ ስርዓቱን የምትደግፉ ሰዎች ስርዓቱን እንኳን መግለጽ የምትችሉበት እና መደገፍ የምትችሉበት አካሄድ ቢኖራችሁ ጥሩ ነው የሚል ነው። Macro economic እና macro economic መለየት ሳትችሉ የባህር ወደብ አግኝተን macro economic የጉልት እንትን አይደለም እኮ፣ የጉልት ኢኮኖሚ አይደለም እኮ። ስለዚህ እንዲያው በትክክል መገንዘብ ብትችሉ ጥሩ ነው የሚል እምነት አለኝ። እና በአጠቃላይ ግን እኔ አሁን ያለንበት ሂደት ስርዓቱ ራሱን ለመሸፈን፣ ስርዓቱ ራሱን ለመጠገን ብዙ ነገሮችን እያደረገ እንደሆነ ይታወቃል። ነገር ግን ስርዓቱ ከቀን ቀን እየወደቀ እንጂ እየጠናከረ እየሄደ እንዳልሆነ ማሳያው ይሄው ራሱ ነው። ተግባራቱ በጉልበት እኖራለሁ ብሎ ማሰቡ፣ ህዝብን deny ማድረጉ፣ አድሏዊ የሆነ የኢኮኖሚ ክፍፍል ማድረጉ፣ አድሏዊ የሆነ አይን አይን የሚያወጣ ሙሉ ሙሉ ክልሎችን አውድሞ በትንሽ ባጀት ለይስሙላ ብቻ ሰጥቶ አስተዳድራለሁ ብሎ ማሰቡ ስርዓቱ ራሱ ምን ያህል ደረጃ ላይ እንደደረሰ ማሳያ ነው። እንግዲህ አይምሮ ካለን በዛ መልኩ እንድናስበው እና በዛ መልኩ ብናየው ትክክል መስሎ ይታየኛል። በተረፈ ሌሎች ክልሎች አንዱ ቅድም ብሏል፣ አዳዲስ ክልሎች አልተፈጠሩም ብሏል። ከአራት በላይ ክልሎች ተፈጥረዋል እንጂ እንዴት አልተፈጠሩም? ለምሳሌ በጣም የሚገርመኝ ጭንቅላት እኮ ነው ቴዲ፣ ዞን የነበረው ክልል ይሆናል። ክልል ሲሆን የሚያሟላቸው ነገሮች አሉ። ዞን በሆነ በነበረበት ጊዜ ከአንደኛው ክልል በነበረ ጊዜ አብሮ በአንድ ላይ ቢሆን ለምሳሌ አንድ ዞን ውስጥ አንድ ሆስፒታል ብቻ ሊኖር ይችላል። ስለዚህ ክልል ሲሆኑ የመዋዋስና የመጠቀም የጋራ መጠቀም ይኖራል። ወደ ክልል ወደ ማን ነው በአንድ ላይ ሲሆኑ፣ ለብቻውን ሲገነጠል ግን በጣም በርካታ የሚያሟላቸው ነገሮች አሉ። ክልል ሲሆን አንድ ነገር ብቻ አይደለም። ዩኒቨርሲቲ ይላል፣ ሆስፒታል ይላል፣ ወዘተ ወዘተ። እና ይሄንን ለማድረግ ብታስቡ ጥሩ ነው። ክልል ሲሆንና ዞን ሲሆን አንድ አይነት ቁመና አይኖራቸውም። የቆዳ ስፋታቸውና የህዝባቸው ቁጥር ምንም ባይሰፋም ባይጠብም እና እሱም ብታስቡ ነው። Thank you ቴዲ።
Okay፣ ብዙ የትግል እንቅስቃሴዎች ታጋዮች ህዝቡ ወይም ደግሞ ተከታዮቻቸው ታጋዮች የሚመግቧቸውን እየሰሙ ከመጨፈርና ከመዝለል ዘለለ ወደ ድል ደረስን፣ ጥያቄዎቻችንን አስመለስን ሲሏቸው፣ okay ከጥያቄው ምላሽ ለእኛ የተረፉን ያገኘናቸው ጥቅሞች ምንድን ናቸው ብለው analysis የመስራት ነገር አይታይም። እንዳለመታደል ሆኖ የጥያቄዎች መጨረሻ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። ዜጎች እኛ የታገለ ለዚህ አልነበረም ሲሉ በተለያዩ መንገዶች ይታፈናሉ፣ ይገደላሉ እና የክልል ጥየቃውንም በዚህ መንገድ የምናየው ይሆናል። ለብዙዎች እውቀት ላይ በሚችል መንገድ expectation እና reality የተጋጨባቸው ብዙ አሉ። ብዙ ክልሎች አሁን በበጀት ጉዳይ ላይ ለሰራተኞቻቸው ደሞዝ በይፋ እንኳን የማዳበሪያ ብድር እንኳን በይፋ መክፈል አቅቷቸው ከሚቀጥለው አመት፣ አሁን 2017 ነው ይሄ በጀት፣ ከ2018 አበድሩን ያሉ ክልሎች አሉ። ታውቃላችኋል። ይህስ እንዴት ሆነ? እሱንም መተንተን አለበት። አምስት እና ስድስት ሆነ ህዝብ ቁስል ላይ እንጨት እየሰደድክ መጨረሻ ላይ የራስን ጥማት ማርካት ተገቢ አይደለም። ይሄ ደግሞ መመርመር ያለበት ህዝቡ ነው። ምን አገኘው? Okay ታገልኩኝ፣ ሞትኩኝ፣ ልጆቼን ገበርኩኝ። መጨረሻ ላይ በአመቱ መጨረሻ ምንድነው ያገኘሁት? ወደ ህዝብ መጠየቅ አለብህ። አንተ ህዝብ ወይ ከ1960 ከ1910 ጀምሮ ለገዢውም ለተቃዋሚው ፓርቲ ሰልፍ ስትወጣ የነበርክ ጭቁን ህዝብ ወይ አሁን የምትጠይቅበት ነው። Opinion leader ኦች ብቻ የሚነግሩ የምንሰማበት ሳይሆን በተራ ደግሞ የምትጠይቅበት እንዲሆንልህ ነው የምንጸልይልህ። አሜን በል ቢገባም ባይገባም። እሺ ቡኖ በደሌ አካሄድ ነው እ
ቴዲዬ ለእኔ ቤተሰብ
አካሄድ ነው እጅን ስላነሳ ነው።
ግን ያው አካሄድ ቅድም ሳይሆን ለእኔ ቢሰጠኝ ደስ ይለኛል። ምናልባት
ተራ አለው ሁሪ ዶክተር፣ ቆይ በተራ ነው እና
ከዚህ ቀደም አልገባህም? ገብተሃል?
ገብቻለሁ ገብቻለሁ ቴዲዬ።
ሲወያዩ እንዴት እንደሚወያዩ አይተሃል ብዬ አስባለሁ።
አይ okay። አይ ምናልባት ለእኔ ቢሰጠኝ ደስ ይለኛል ብዬ ነው።
በስርዓት ነው እንደዛ በእጅ ብልጫ ወይ በምናምን ሳይሆን በቅደም ተከተሉ እንደዚህ የምንሄደው እና ከቡኖ ቀጥሎ አንተ፣ ከዛ ታሜ፣ ከዛ ዶክተር ዱጋ፣ ከዛ ወደ መስፍን ነው የሚሄደው። አዲስ ስለሆንክ ምናልባት አልፈርድብም። እንደዛ ነው ዶክተር። እሺ ቡኖ 9 ደቂቃ አለ።
እሺ ቴዲ አመሰግናለሁ ሁላችሁንም የኢትዮጵያ ልጆች። እንግዲህ ያው አንድ ቃላትን ፈቅደህልናል።
ቀዳዳ ምለው እንግዲህ አንዱ ከጎኔ ስቀደድ ኦሮሞ ክልል ብሎ ተናግሯል። ወንድሜ ባትቀደድ ኦሮሚያ ክልል ነው የሚባለው። ቢስተካከል ሰፊው ማህበረሰብ በዚህ ልክ አሳንሶ ኦሮሞ በሚል፣ ኦሮሞ ብሔር ነው፣ ኦሮሚያ ደግሞ ምድር ነው እና ስለዚህ ኦሮሚያ በሚል ይስተካከል ነው የምለው። ሌላው እኔ ማክሮ ኢኮኖሚ አላልኩም፣ ማክሮ ፕሮጀክታችን ነው አልኩት። በዛ ልክ ብታይ ጥሩ ነው። ንብረትን መንግስት ማስመለስ ሳይሆን ንብረት ምንጩ ያልታወቀ ገቢ እንድታይ መንግስት አውጇል። በጣም ትክክል። ይሄ ጥሩ ነው፣ ይበል የሚያሰኝ ነው። አተገባበሩ ላይ በደንብ አድርገን አብረን እያየን የሚስተካከል ይሆናል። ምክንያቱም ማንኛውም ሰው ከየት ንብረቱ ምንጭ ከየት እንዳመጣ ምን እንደሆነ except by the way እኛ ሀገር ውስጥ ብታውቁ ሎተሪ ራሱ በሌላ ሰው ተደርጎ ሎተሪ ሲወጣለት የሆነ ሰው ይፈለጋል በጣም ማለት ነው። እዚህ even እኔ አዲስ አበባን experience ስለማቅ ማለት ነው። ፊንፊኔ ሎተሪ በወጣል ትፈለጋለህ። ምክንያቱም የሚሰራ ነገር አለ እና እነዛን ከመከላከል አኳያ ብዙ እንትኖች አሉ። ስለዚህ ምንጩ ያልታወቀ ንብረት ማንም ሰው ማፍራት የለበትም። ይሄ ደግሞ ለእኛ ለኢትዮጵያውያን ይጠቅመናል። ህገወጥ ንግድ አለ፣ ኮንትሮባንድ አለ፣ ያልሆኑ እጽ ነገሮችን የመሸጥ አዝማሚያ አለ ከተማ ውስጥ ወንጀል የመስራት፣ ጉቦ የመቀበል። ስለዚህ እያንዳንዱ አመራርም ሆነ የትኛውም ግለሰብ ያመጣበትን ምንጩን፣ source ኡን፣ ያለውን ሀብት ምንጩን በትክክል ህጋዊ መንገድ ማስቀመጥ አለበት ነው። ከሰማይ የሚወርድ መና የለም። ስለዚህ በዚህ ልክ የሚታለሉ ሰዎች አሉ። እንግዲህ የሚገርማችሁ እኛ እኮ ዛሬ የሆነ ቦታ ላይ ሰው ሰብስቦ miracle money ተብሎ በ account ን አምጣ ተብሎ የሚደረግ አለ። ብዙ ነገር እያየን ነው አለንና ስለዚህ እነዛን ከመከላከል አኳያ ጥሩ ነው። ይሄ የሚደገፍ ነው ለማለት ነው። ሌላው መንግስት ሰራተኛ ደሞዝን በተመለከተ ይሄ እውነት ነው። መንግስት ሰራተኛው በቂ አይደለም የሚከፈለው፣ ትክክል ነው። ግን ደግሞ መንግስት እንደ መንግስት ብዙ ስራ እያደረገ ነው አለው። የድጎማ ፕሮግራም አለን። By the way ይሄ ድጎማ መንግስት ሰራተኛው 3300 በታች የሚከፈለው at least አመት በዓል በደረሰ ቁጥር የምናደርገው ነገር አለ። መንግስት የሚያደርገው የማዕድ ማጋራት ፕሮግራም አለን። Safety net ፕሮግራም አለን። ለድሃ ድሃ ለተባሉት የቤት ችግራቸውን የመፍታት እነዛን ስራ እየሰራን ነው ያለን። ችግራችን መጠነ ሰፊ ነው። ይሄን መጠነ ሰፊ ችግራችንን ደግሞ ካልተረዳችሁን፣ በተወሰነ ደረጃ ወደ እኛ ካልመጣችሁ ትችታችሁ እንደቀጠለ ይሆናል። እኛም ደግሞ ስራችንን አንተውም። ህዝባችን ነው የሚፈርደን at the end ማለት ነው። ስለዚህ በዚህ ልክ የመንግስት ሰራተኛውን ችግር ለመፍታት በጣም አስቸጋሪ ነው። እውነት ለመናገር በጣም ነው የሚያሳዝኑ። በጣም ምግብ እንኳን ምሳ እንኳን በልቶ እራት የማይበሉበት፣ ከቀን አንዴ የሚበሉበት አንዴ ማለት ነው። እንደዛ አይነት አለ። ይሄን ማስተካከል ነው። ምንም አንልም። ይሄን መቀበል ነው እንዳለ ለማስተካከል ጥረት ማድረግ ነው። እኛም እንጠይቃለን። በየጊዜው እየጠየቅን ነው አለን። ሲጀመር የእናንተ ሳይሆን የኛው ጥያቄ እዛ ደርሶ ነው እንጠይቃለን። ዲግሪ ተመርቆ በሙያተኛ በተለያየ ተቋም ላይ በሙያ የሚያገለግል ምስኪን ትንሽ ደሞዝ የሚከፈላቸው በፒሳ እና በ level የሚባል አለ። ፒሳ አከፋፈል አለ፣ level የሚባል አከፋፈል አለ። እነዚህ ደሞዝ ውስጥ የማይበቃቸው፣ ደሞዛቸው የማይበቃ፣ even ቅድም እንደተባለው ለቤት ክራይም የማይታሰብ ሁኔታ ላይ ያሉ አሉ። ይህን ለማስተካከል ሚኒስቴሩ የተናገሩት በእርግጥ መስተካከል አለበት። እሳቸው በገለጹት ልክ ሌላ ስራ ይስራ አይደለም። 8 ሰዓት የመስራት ግዴታ አለበት። ከዛ 8 ሰዓት ውጭ አንድ መንግስት ሰራተኛ የት ነው ሂዶ መስራት የሚችለው? እንጠይቃለን። የት ጋ ሂዶ ነው? እንደ አሜሪካ ቢሆን እናንተ ሀገር 16 ሰዓት፣ 18 ሰዓት ይሰራል ሰው። እዚህ ከ3 ሰዓት በኋላ የት ነው የሚሰሩ? ጥበቃ ነው የሚሰራ ወይስ ምንድን ነው የሚሰራ መንግስት ሰራተኛ? ይህም በትክክል እኛው ነን የጠየቅ።
እኛው ነን idea ውን የሚያነሳን፣ ይቀጥላል፣ ይስተካከላል። ስለዚህ ሚኒስቴሩ ከመሬት ተነስቶ መጠየቅ አይችሉም፣ ይስተካከላል ማለትም አይችሉም። እንደ ሲቪክ ማህበራት ተሰብስበን ጠይቀናል። ይሄ ደግሞ ይቀጥላል። ፌዴሬሽን ምክር ቤትም የተነሳ ጥያቄ ነው፣ ይቀጥላል። እስከሚስተካከል የምንቆምበት ምክንያት የለም ማለት ነው። ሌላው አዎ ጠቅላይ ሚኒስቴሩ ዲያስፖራ ሀብት እንዲያፈራ ሀብት ማፍራት አለበት ብሎ ብዙ እንትኖችን እቅዶች እየወጡ አሉ። ከዛ አኳያ ዲያስፖራው ወደ ኢንቨስትመንት የሚገባበት መንገድም እየተስተካከለ ነው ያለው። ሌላ መከላከያ ባጀትን በተመለከተ by the way we are creating an independent military ማለት ነው። Independent ራሱን የቻለ ከመንግስት ከምን እንደ ከዚህ በፊቱ ተለጣፊ ያልሆነ ራሱን የቻለ አንዱ state building ኣችን ውስጥ independent strong የሆነ law enforcing body ካለን ሀገሪቷንም የመቀጠል የማስቀጠልም እንትን ይኖራል የሚል ሀሳብ ስላለን በዛ ልክ independent military እንትንን ከመፍጠር አኳያ አንዱ የ state building ኣችንን ስለሚያጠናክርልን ባጀቱ ጨምሯል። እንደውም አነሰ ነው የምለው ነው። እውነት ለመናገር ከሆነ ወንድሜ ከላይ ጠቃቅሷቸዋል። ከዚህ በላይ ቢሄድ ጠንካራ የሆነ law enforcement body መቀጠል አለበት። እሱ ነው የሚያረጋጋን፣ independent የሆነ ራሱን የቻለ ማለት ነው። ያን ደግሞ የመስራት ሂደት ላይ ነው ያለን። ከዚህ አኳያ ባጀቱ ጥሩ ነው። ከዚህ የበለጠም ደግሞ ቀጣይነት ላይ ቢሄድ የተሻለ ነው የሚለው። ሌላው እንግዲህ የተለያዩ 9 ቢሊዮን ለምን ለግብርና እና ለገጠር ልማት ተሰጠ? 4.4 ቢሊዮን ለቱሪዝም። By the way እነዚህ ሀገር ውስጥ ማዳበሪያ by the way we do have እኮ ማዳበሪያ ፋብሪካዎች በደንብ እየሰሩ ነው ያሉ። የዘንድሮ የማዳበሪያ ስርጭት ከአምናው የተሻለ ነው የሚሆነው። እዚሁ ነው የምነግራችሁ፣ ከአምናው የተሻለ ነው የሚሆነው። ጥሩ backup አለን። ባጀቱም ከዚህ አንጻር ሊያንስ ይችላል። ከዚህ በፊት ቀድሞ የገቡ እንትኖች አሉ። የ2016 ባጀት የገቡ ትራክተሮች አሉ። ስለዚህ ከውጭ የምናመጣው አይደለም። ግብርና extensively በ massive እንትን የምንሰራበት ቢሆንም ከውጭ የምናመጣው ነገር ወይንም ደግሞ additional ባጀት የሚጠይቅ አይደለም። ባጀቱ ያነሰው አለን፣ already we do backup ስላለን ነው። ከዚህ አንጻር ነው። ሰፊ መሬትን አዎ የግብርና እንትኖች ከቀጣይ ዓመት ላይ የተሻለ ደረጃ ላይ እንዲደርሱ ለክልል ከተሞች፣ I mean ለክልል ፕሬዚዳንቶች ቀጭን ቀጭን ትዕዛዝ ተላልፏል። እያንዳንዱ ባለበት ወረዳ የወረዳ አስተዳደሩ ስራዎችን ጠምሮ ግብርናን፣ የከተማ ግብርናንና ግብርናን አሳልጦ አንድ ላይ ይዞ ሪፖርት ያደርጋል በየ3 ወሩ። ይሄ በዚህ ሳምንት ስር ተሰምሮ በቀይ መስመር ስር ተሰምሮ እየተሰጠ ነው ለአመራሩ። ይሄን በዚሁ ልክ እንድታውቁ ነው። ሌላው የ3 ቢሊየን ለትራንስፖርት እነዚህ በቂ ናቸው። አራት ለቱሪዝም already ቱሪዝም ላይ በማዕድ ማጋራት ፕሮጀክት ብዙ ስራዎች ተሰርቷል። በነዛ እንትን እየሄድንበት ስላለን በማዕድ ማጋራት ያለቁ ናቸው አብዛኞቹ እነዚህ ቱሪዝም ማዕከሎች። ስለዚህ ከዛ አንጻር ብታይ ጥሩ ነው ባይ ነኝ። ሌላውን እመለሳለሁ። Thank you.
Okay፣ እግረ መንገዳችንን ያው በሚቀጥለው ጥያቄና መልስ ላይ እንትን ስንል የስልጣን ላይ ያሉ ሚኒስቴር መስሪያ ቤት ላይ የሚሰሩ ሚኒስትሮች፣ ትልልቅ ቦታ ላይ ያሉ የመንግስት ኃላፊዎች ደሞዛቸው ስንት እንደሆነ ለህዝብ ግልጽ አድርገው በዛ ደሞዝ እንዴት እየኖሩ እንዳሉ ለህዝብ ማሳየት አለባቸው፣ መናገር አለባቸው። ከዛ ውጪ ምንጩ ያልታወቀ ገንዘብ ሁሉ ሙስና ስለሆነ በሙስና ወንጀል ሊከሰሱ የሚችሉበት ነገር መኖር አለበት። ምክንያቱም ደሞዝ 20,000 ብር ሆኖ 20,000 ብር የሚከፈለው ወይም ደግሞ 40,000 ብር የሚከፈለው አንድ ዜጋ የሚያገኝ አንድ ዜጋ ኑሮ እያንገዳገደኝ ነው ብሎ ስልጣን ላይ ያለ ሰው ግን ወዛም ሆኖ የተትረፈረፈ መኪና እየነዳ ከአንድ ቦታ ወደ አንድ ቦታ በ private jet እየሄደ ከሆነ ይሄ መጣራት አለበት። የሀገር ሀብት ነው፣ የሀገር ሀብት ነው። እንደዛ ነው ህዝቡ ማወቅ ያለበት። ከእንደዚህ ነው። ሳትደናበሩ ከእያንዳንዱ አንደበት የሚወጣውን ነገር እንድታደምጡ ነው። ክብራትና ክብራን፣ እሺ፣ ቀደም ሲል የሰማችሁት የብልጽግና ደጋፊ ነው። የቡኖ በደሌ ነው ስሙ። የእሱን ንግግር ነው የሰማችሁት። እሺ፣ ዶክተር ሁሪ ይሰማል?
ይሰማል።
እሺ፣ 9 ደቂቃ አለ።
Thank you፣ አመሰግናለሁ። ግን እኔ ማንም ደጋፊ አይደለሁም፣ የህዝብ ደጋፊ ነኝ። እንደ ህዝብ ሆኜ ነው የማወራው ማለት ነው። ለማንኛውም አመሰግናለሁ ቴዲ። እዚህ ጋር የምንሰማው ለራስ ቁርሱ አያሳንሱም አባባል ነው እንጂ የምንሰማው ለሀገራችን የሚሆን ነገር እስካሁን ድረስ እኔ እንደ በኩሌ ያየሁትን ነገር የለም፣ የተገነዘብኩትን ነገር የለም ማለት ነው። ምንድን ነው፣ በመጀመሪያ በምንናገርበት ሰዓት ወደ ባጀቱ ከገባው፣ ወደ ባጀት ከመግባቴ በፊት ያቺ ሀገር ምን ላይ ነበረች እየከረመችው? 27 ዓመት ያቺ ሀገር የት ነበረች? ዛሬ ደግሞ ይህ መንግስት ባጀት ስመድብ thank you እናመሰግናለን ብዬ የምወስደው እንጂ ይህንን መንግስት የምተችበት ሰዓት የለኝም ማለት ነው። ግን እንደዛ ስል የመንግስት ደጋፊም አይደለሁም ማለት ነው። በትክክል ነው የምናገረው ማለት ነው። ባጀት በምንመድብበት ሰዓት ወይም አንድ መንግስት ባጀት በሚመድብበት ሰዓት መቼም ሰርቆ አይደለም፣ ከዛ ህዝብ እየተቀበለ ነው ባጀቱ የሚመድበው። ከገበሬዎቹ ወይም ግብርን እየገበሩ ነው ያ ባጀት የሚመደበው ማለት ነው። የሀገሪቷ ሁኔታ በመጀመሪያ ስለ ባጀት ከማውራታችን በፊት የሀገሪቷ ሁኔታ ምን ላይ ነበረች ነው። ከ27 ዓመትም ጀምሮ እስካሁን ድረስ ይህ ሰውዬ ያችን ሀገር ራሱ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ያችን ሀገር ራሱ አቅፏት እስካሁን ድረስ መቆየቱ ራሱ በጣም ይገርመኛል ማለት ነው። እኛ በተለይ ዲያስፖራዎች ስለ ባጀት በምንናገርበት ሰዓት ለሀገራችን እኔ ከኔ ጀምሮ ወደ መንግስት ላይ ወይም ጣት በመቀሰር በፊት እኔ ለሀገሬ ለኢትዮጵያ፣ ለዛች ለትልቋ ሀያሏ ኢትዮጵያ ምንድን ነው ያተረፍኩኝ ነገር የምለውን በመጀመሪያ ወደዛ ጣት ሳልቀስር በፊት ወደ ራሴ ጣት መቀሰር ግዴታ ስላለብኝ ማለት ነው። ምንድን ነው፣ መንግስት ለመከላከያ ይህን ያህል ባጀት መድቧል ብለን እያወራን ነው። አዎ፣ ምንድን ነው፣ መንግስት ለመከላከያ ባጀት በሚመድብበት ሰዓት ያቺ ሀገር ሁላችንም ተረባርበን ኢትዮጵያ ወደፊት እንድትሄድ፣ ማንኛውም የኢትዮጵያ ብሔር ብሔረሰቦች ጭቁኖቹ ሁሉም አንድ ሆነን ለመኖር ሁላችንም ብንተባበር ጠቅላይ ሚኒስትር ዶክተር አብይ አህመድ አይደለም መንግስት፣ መንግስት ህዝብ ነው። ለዛች ሀገር በምንናገርበት ሰዓት እያወራን አንዳንድ ሰዎች ያችን ሀያልና ሀገር ከሶማሌ ጋር እኩል አድርገን የምናወራበት ሰዓት አለ ማለት ነው። ምንድን ነው፣ እዚህ ጋር ለመከላከያ ባጀት በሚመድብበት ሰዓት መከላከያ ህግን ለማስከበር ያቺ ሀገር ከ30 ዓመትም ጀምራ ወያኔ በሚገዛበት ሰዓት ህዝብን አልለቀውም። ወያኔ በሚገዛበት ሰዓት ሀገሪቷን ዘርፎ ያችን ሀገር ከሌላ ሀገር እንደመጡት አድርጎ ሌላ ወደ አውስትራሊያ ቤት መግዛት፣ ወደ ዱባይ ወርቅ ቤት መክፈት፣ ህዝብን የመበዝበዝ፣ ሀገሪቷን የመበዝበዝ፣ ህዝብን ብሔር ብሔር እንዲጋጭ የማድረግ፣ ያችን ሀገር ወደኋላ ላትመለስ የቀበሯት ያችን ሀገር ወደ መልሶ ለመትከል ብዙ ነገር ያስፈልጋል። ለመከላከያ ባጀት የተመደበበት አው ልክ ነው። ሀገሪቷን ህግን ለማስከበር ለመከላከያ ባጀት ይመደባል። ትክክል ነው። ይህንን ደግፋለሁ። ለምን እንደምደግፍ ታውቃላችሁ? ለሁላችንም፣ ለቴዲ ሐዋሳ፣ ለእኔም፣ ለዶክተር ሁሪ ያቺ ሀገር ለወደፊቷ ለኢትዮጵያ ብሔር ብሔረሰቦች እኩል ሆነን እንድንሄድ ከመንደር ወሬ ወጥተን በአንድነት ያችን ሀገር ወደፊት ለመሸጋገር ምን ማድረግ እንዳለብን። ልክ ነው። ለመከላከያ ባጀት ይመደባል። ግን ያቺ ሀገር ሁላችንም ለሀገራችን አስበን ቁጭ ብለን መንግስትን ከምንተች ያችን ሀገር እንዴት ነው የምናሳድገው?
ወይም ይሄ ሰውዬ ራሱ ጥፋት ቢኖርበት እንደ ዲያስፖራ ወይም ምን ማድረግ አለብን? ወደዚህ ወደ ሰውየው ተጠግተን እንዴት ነው ይሄ ሰውዬ ራሱ ማስተካከል አለበት የምለውን እርምጃ ላይ የሄድንበት ምንም አንድ ነገር የለም ማለት ነው። ያለ መተቸት ብቻ ነው ያዝነው ማለት ነው። ስለዚህ አሁን ሀገሪቷ ምን ላይ ነች ሀገሪቷ ብለን በምናስበት ሀገሪቷ ሰላም ነች። ጦርነት ይኖራል። በየትም ሀገር ውስጥ ሀገሪቷ ሰላም ናት። ጦርነት ይኖራል። ግን ጦርነት በሚኖርበት ሰዓት መንግስት ህግን ለማስከበር ወደኋላ የሚልበት ታሪክ የለም ብዬ ገምታለሁ። ለምንድነው? ያቺ ሀገር መኖር አለባት። ማንኛውም የኢትዮጵያ ብሔር ብሔረሰቦች ሰላምን ይፈልጋል። ሰላምን በምንፈልግበት ሰዓት መከላከያ የግድ ህግን የማስከበር ስልጣን አለው። እዚህ ጋር አንዳንድ ሰዎች የምትናገሩት አላችሁ። የዘረኝነት አባዜ ያለባቸው አንዳንድ ሰዎች፣ ያው ቴዲዬ ቀዳዳ ብሎ ስለፈቀደልን እናመሰግናለን። አንዳንድ የሚቀደዱት አሉ፣ እንደ አቡጃዴ ማለት ነው። ከምንቀደድ በፊት፣ ያልሆነ ወሬ ከምናወራ በፊት ይሄንን ነገር እንዴት ነው ወደኋላ መለስ ብለን የማናየው? አንድን ህዝብ በምንነካበት ሰዓት ለዚህ ለክልል ይሄን ያህል ተመድቧል፣ ለዚህ ለክልል ይሄን ያህል ተመድቧል በምንልበት ሰዓት፣ ወደ አማራ ክልል ውስጥ በምንገባበት ሰዓት፣ ወደ ኦሮሚያ ክልል ውስጥ በምንገባበት ሰዓት የኢትዮጵያ ብሔር ብሔረሰቦች አንድ ላይ የሚኖር ህዝብ ነው። ለኦሮሚያ አይደለም ኢትዮጵያን አንስቶ ራሱ ባጀት ቢመደብ ችግር የለብኝም። ለአማራ ክልልም ኢትዮጵያን ባጀት ሁሉንም አንስቶ አማራ ክልል ባድግ ወንድሞቼ ናቸው፣ ችግር የለብኝም። ችግራችን ምንድን ነው? አስፍተን አለማየት ነው። ችግራችን ወደኋላ ማየት ነው። ከዘረኝነት አባዜ ወጥተን እኔ ያቺ ነገር እንዴት አድርገን እናሳድግ የምንለውን ለምንድን ነው የማንናገረው? እኔ ምንም እኮ ስላላየሁ እኮ ለዚህ እኮ እኔም ኦሮሞ ነኝ፣ ራሴን ወዳለሁ። አማራውም ራሱን ይወዳል፣ ደቡብ ብሔር ብሔረሰቦቹም ራሱን ይወዳል። ግን ራሳችን በምንወድበት ሰዓት ያቺ ሀገር ስትኖር ቴዲም ተከብሮ የምኖረው እኔም ተከብሬ የምኖረው ማለት ነው። ግን እንደዚህ በምንልበት ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ እንጨት ብቻውን አይነድም። ግልጹን በምንነጋገርበት ሰዓት ነው። ብልጽግና በምንልበት ሰዓት እንደውም ብልጽግና እሱ ብቻ ነው ወይ የምለው፣ የምሰራው እሱ ብቻ ነው። እሱም ካጠፋ ሌላው ያጨበጭባል። ፊት ለፊቱ ቆሞ አይ ጠቅላይ ሚኒስትር ዶክተር አብይ አህመድ እየሄድክ አረማመድ ትክክል አይደለም፣ አስተሳሰብ ትክክል አይደለም የሚል አላየሁም እስካሁን ድረስ ማለት ነው። ስለዚህ ማድረግ ያለብን መንግስትን ከምንተች ምንድን ነው ማድረግ ያለብን ለሀገራችን? ይህንን መንግስት እኮ ማሸነፍ እንችላለን ቴዲዬ፣ በደንብ አድርገን እናሸንፋለን። እንደ ህዝብ ማለት ህዝብ እኮ ነው መንግስት። እንዴት ነው የምናሸንፈው ይህንን መንግስት? ይሄ መንግስት መተቸት ሳይሆን ወደዚህ መንግስት እንዴት ተጠግተን እንዴት አድርገን ይህንን መንግስት ማሸነፍ እንዳለብን እንደ ኢትዮጵያ እንደ ህዝብ ብናወር አማራ ህዝብ፣ የኦሮሞ ህዝብ፣ የደቡብ ብሔር ብሔረሰቦች ህዝብ ተዋደን ተፋቅረን አንድ ሆነን ብንሄድ፣ okay፣ አንድ ሆነን ብንሄድ ለሀገራችን እንጠቅማለን። ግን ዘረኝነት አባዜ አያስፈልገንም። ለዛች ለኢትዮጵያ ሀገር አንድ ነን እኛ፣ አማራውም የደቡብ ብሔር ብሔረሰቦችም ማለት ነው። እዚህ ጋር በምንናገርበት ሰዓት ቴዲዬ ምንድነው የምንናገረው? ሁሉም ራስ ወዳጅ ነው። ለሀገራችን እስካሁን ድረስ የሚናገሩትን ሰው ስላላየው ይቅርታ ወርጃለሁ።
እሺ፣ ቀደም ሲል ያደመጣችሁት ዶክተር ሁሪ የህዝብ ደጋፊ ነኝ ብሏል። እንግዲህ አድማጭ ተመልካች አለ እዚህ ጋር እያደመጣችሁ ያላችሁ ፍርዱን ለእናንተ ነው። ታሜ እሺ፣ 9 ደቂቃ አለ።
ጤና ይስጥልን። Thank you። አሁን ከኔ በፊት የተናገረው ወንድም እንደተናገረው ነገሮች እንደዚህ straight ቢሆኑና ሁላችንም ወደ የቢዝነሳችን ብንመለስ ግልግል ነበር። ዘረኛ የሆነ ነው መንግስት ዘረኛ ስለሆነ እንደሆነ ላስገነዝበው ይወዳሉ። ለሱ ሰዎች ጽንፍ የሚረግጡት መንግስት pole ላይ ቆሞ ዋልታ ረገጥ ሆኖ የአንድ በኩልን ሀሳብ ሲያራግብ አማራጭ ስታጣ ነው ይህንን ሁሉ የምትሆነው። ስለዚህ በኢትዮጵያ መንግስታት ታሪክ ሁሉንም አይተናል። ከነ ድክመታቸውም ጥንካሬያቸውንም ሁሉንም ነገር አይተናል እና አሁን ያለው መንግስት ምን ያክል ለዚች ሀገር አደጋ እየፈጠረ እንደሆነ ለሱ ፊት ለፊት ብንቀመጥም በግልጽ አንድ ሁለት ብለን ማስረዳት የምንችል በቂ መረጃ አለን። ስለዚህ በዚህ ደጋፊዎችም አትበሳጩ፣ ፖሊሲን የሚያራምዱ ሰዎችም እንደማይበሳጩ እርግጠኛ ነኝ። ለምሳሌ ብዙ ማሳየት ይቻላል። አሁን ወደ ዛሬ አጀንዳ ልመለስ። አንደኛ ቅድም ከመድረክ የተላለፈው ሰውየው አገኘሁ ተሻገር ነው። ቀዳዳ የሚል አባባል ነው እሱ። በነገራችን ላይ በኢትዮጵያ ስልጣን መሰረት ሁለቱ ምክር ቤቶች top የስልጣን ባለቤቶች ናቸው፣ ህዝብን ስለሚወክሉ። እነዚህ ሰዎች ካፋቸው የሚያወጡት ብቻ ሳይሆን የሚያደርጉት ማንኛውም ነገር ህዝብ ላይ ተጽዕኖ ያመጣል። ከኛ በታች generation አለ፣ ወጣት ትውልድ አለ፣ ልጆች ህጻናት አሉ። እና ምን ያክል ኃላፊነት የጎደሉ ሰዎች እንደሆነ ከዚህ በፊት ሁለት ሶስት ጊዜ የተናገራቸው ነገሮቹን ማስታወስ ይችላሉ። የትግራይ ክልል ኃይል እንደሆን ወልቃይትን ከያዘ እኔ እንደ ቴዎድሮስ ሽጉጥ እጠጣለሁ ብሎ ነበር። በወንድሞች መካከል የነበረውን ጦርነት ከልክ አልፎ ችግር ውስጥ እንድንገባ ካደረጉ ሰዎች አንዱ ነው። መለስ ዜናዊ በስልጣን በነበረው ጊዜ መለስ ዜናዊ ተራማጅ አይምሮ ያለው፣ በአፍሪካ ብቸኛ ጥቁር ሰው ብሎ እግሩን ሲያጥብ የነበረው ሰውዬ ልክ ከስልጣን ህወሓት ዞር ባለበት ጊዜ ደግሞ ከብልጽግና ጋር ወግኖ የትግራይ ህዝብ ሳይቀር እንዲጨፈጨፍ ብዙ ንግግሮችን ያደረገ ሰው ነው። ያ ብቻ አይደለም። ከወለጋ አንድ ግለሰብ እንግዲህ በስልክ ነው፣ የእሱ ድምፅ ነው የተቀረጸው። እባክን ችግር እየደረሰብን ነው ሲል ሂድና ከኦሮሚያ ክልል መንግስት ጋራ እሱ በሚሰጥ ሁኔታ ኑር ነው ያለው። የህዝብ ተወካይ ነው። እነዚህ ሰዎች በታች የሞራል ዝቅጠታቸው በጣም ብዙ ስለሆነ እነሱ ተጠቀሙና ይህንን ቃል ሊጠቀም የሚል ድፍረት የለኝም። እኔ የኢትዮጵያ ህዝብ ሰውን የሚያከብር፣ morality ን ለእኛ ያስተማረን ህዝብ ነውና ከመድረክ የሚሆን ከእንደዚህ አይነት ከደረጃ ከወረዱ ሰዎች የወጡትን ቃላቶቹን እንደ ህዝብ አድርገን ለመጠቀም በጣም ከባድ ነው። እኔ በግሌ አልጠቀምም። ሌሎች ወንድሞችም ባትጠቀሙ ጥሩ ነው። መልካም ነገር ከሆነ እንማራለን። ተራ ከሆነ ደግሞ ከነሱ moral excellency እኛ የተሻለ አለን እና ከነሱ በታች መሆን ግን አልፈልግም። ዞሮ ዞሮ ይሄ የብልጽግና መንግስት የሰበሰባቸው ቡድን ምን ያክል ለ culture ግድ የሌላቸው deviant እንደሆኑ፣ ያደጉበትን ህዝብ መልሶ የሚሰድቡ እንደሆኑ በግልጽ ብዙዎቹንም አይተናልና በዛ አልገረምም። ቃሉ ግን ለኢትዮጵያ ህዝብ የሚመጥን አይደለም። በሚዲያም መጠቀም ተገቢ አይደለም ብዬ ነው የሚቃወመው። ምክንያቱም እኛ መልካም ነገርን እንጂ ከሚዲያ ወደ ታች መርጫት ያለብን። እንደዚህ በሁሉ ነገር disgrace የሆኑ ሰዎች ናቸው። እነዚህ disgrace ጸጋ የተገፈፈባቸው በቀለብ። አሁን ሌላ መንግስት በነገራችን ላይ ጠቅላይ ሚኒስቴርን የሚተካ ሌላ ቢመጣ ደግሞ ጠቅላይ ሚኒስቴርን እንጨት ላይ ይሰቀል የሚል ሰው ነው። በምኑ ምሳሌ በሆን ነው የእሱ ንግግር ሚዲያ ላይ መጠቀም የሚችለው ነው። ስለዚህ እሱን እርምት ብናደርግ ጥሩ ነው። ወደ ክልልና ወደ ባጀት ልውረድ። ቅድም ያለው ወንድሜ ካለው ልነሳ። አሁን በየዘመኑ የሚመጡ መንግስታት ደጋፊ አላቸው። እነዚህ ደጋፊዎች ኢትዮጵያ ውስጥ ማሪዋና የሚፈቀድ አይመስለኝም። ሀሺሽ ወስዶ ይደግፉ፣ ጥቅም አገኝቶ ይደግፉ፣ በጎረቤቶቻቸው ምክንያት ይደግፉ፣ በዘራቸው፣ ዘራችን አንድ ነው፣ በብሔራቸው ምክንያት ይደግፉ፣ የምናውቀው ነገር የለንም። አንድ ግን አእምሮ ያለ ሰው አንድ ሲደመር አንድ ሁለት መሆኑን logic ነው። We can change that። በኢትዮጵያ ውስጥ አሁን ያለውን ነባራዊ ሁኔታ የባጀት
አካሄድ
እሺ፣ ምንድን ነው አካሄዱ?
የመንግስት ደጋፊ አይደለሁም ብዬ ተናግሬያለሁ። ቅድም ያለው ልጅ አሽሽ ወስዶ ነው የሚባል ነገር ትንሽ ብስተካከል። አመሰግናለሁ።
No, no, no፣ ለአንተ አይደለም አባት፣ ደጋፊዎቹን ያልኩት። አንተ ደጋፊም አይደለም፣ ራስን ደጋፊ አይደለሁም ስላልክ እኔ ጀነራል ነው እንጂ ግለሰቦችን አይደለም። በፍጹም እንደዛ አትሂድ። እኔ በጣም ቃላቶች ላይ ተጠንቅቄ ነው የሚያወራው። ማናችንም ማሳዘን አልፈልግም። አይደለም እናንተን፣ አገር ቤት ሆነው ህዝብን ስቃይ የሚያሳዩትንም በብዙ አክብሮት ነው መናገር የምፈልገው። እንደዚህ አይነት ተራ culture ውስጥ አላደኩም። ስለዚህ አክብሬ ነው የምናገረው። አንተ አላልክም፣ ለአንተ አይደለም። ግን አንድ ሰው ከ normal አስተሳሰብ ወጣ ካለ መጠርጠር አለብህ። የሆነ ነገር አለ ማለት ነው። ወይ ጥቅም አለ ወይም የሆነ ነገር አለ። ብዙ ጊዜ በብልጽግና መንግስት በ6 ዓመት ውስጥ ያየነውን ምስቅልቅል የወጣውን ኢኮኖሚ፣ ምስቅልቅል የወጣውን ሰላማችንን፣ security ያችንን፣ ሞትን፣ ይህን ሁሉ ስናወራ at least በሆነ ነገር ላይ መስማማት አለብን። የሆነ ነገር ላይ ልዩነት ሊኖራ ያስፈልጋል። ግን ሁሉ ነገር በጣም ጥሩ አድርጎ ማውራት እኔ ከጤንነት አንጻር አላየውም። የሆነ ችግር አለ ነው የምለው። ስለዚህ ብዙ ድሮ ብልጽግና መንግስት ከመምጣቱ በፊት አንድ ሰው ብሔርተኛ ሲሆን ይገረም ነበር። ብሔርተኛ ማለት ለራሴ እኔ ለተወለድኩ ለሀዲያ ህዝብ የተለየ ጥቅም ለማስገኛት ከአማራ፣ ከኦሮሞ፣ ከከምባታ ተለይቼ መስራት እንደማለት ነው። የብሔርን ጥቅም ቋንቋ እንዲመጣ ማድረግ ነው። At the same time ጎረቤቱ ያለው ከምባታ ወይም ጉራጌ ይህንን ጥቅም እንደሚፈልግ አለመገንዘብ something wrong ብዬ ነበር የሚያስበው ነው። በተለይ ደግሞ ሃይማኖተኞች በሃይማኖት በተለይ በትላልቅ ሃይማኖቶች ውስጥ ሴትም ወንድም የለም ነው አይደለም። ባህል ቋንቋ ምናምን ተውቀዋል። ሃይማኖተኞች ሆኖ ብሔርተኞች ሲሆኑ የሆነ ነገርማ ችግር አለ ብዬ ነበር የሚሄደው። አሁን አሁን ደግሞ አሁን ካለው ነባራዊ ሁኔታ ጋር አብሮ ባለመሄዳቸው እነዚህ ሰዎች የሆነ ችግር አለ ብዬ ያሰብኩ ነው። ብቻ ወደ ባጀት ልመለስ። Correction ኑ በዛ። ባጀት አሁን ባለው ቅድም ያላችሁትን እኔ አልጨምርም፣ ያልተባለው ብቻ ነው። አሁን ባለው የፌዴራል መንግስት 77% ነው የዚህ ዓመት ባጀት የሚወስደው የ2017፣ የክልል መንግስታት ደግሞ 23 ማለት ነው። ከአምና አንጻር ስንመለከተው ደግሞ በአምና ባጀት የፌዴራል መንግስት 71% ነበር፣ 29% ለክልሎች ነበር subsidy የተደረገው። ይህንን በጥቅሉ ካያችሁ የፌዴራል መንግስት 77% ከመከላከያ ጀምራችሁ ስትመለከቱ ራሱ ፌዴራሊዝማችንና በህዝቦች ላይ ከፍተኛ ጥያቄ የሚያስነሳ ነገር አለ። ዝርዝሩ ውስጥ ስለገባችሁ ከሚደጋገም information ኑ 77% ፌዴራል መንግስት ባጀትን own ያደርጋል ማለት ክልሎች fiscal decentralization ኣቸው ጥያቄ ውስጥ ነው ያለው ማለት ነው። ለምን ፌዴራል መንግስት የሚበጅት ክልል ራሱን ለመቻል ራሱን ለማስተዳደር ሁሉ ጊዜ የፌዴራል መንግስትን እጅ ነው የሚጠብቀው። በሌላ አባባል በክልሎች ያሉ revenue ዎቹን በአብዛኛው manage የሚያደርገው ፌዴራል መንግስት መሆኑን እናያለን። ይሄ ደግሞ ከፌዴራሊዝም ጽንሰ ሀሳብ ጋር ይጋጫል። ክልሎች ወደፊት ራሳቸውን እንዲችሉ ባጀታቸውን manage እንዲያደርጉ ፌዴራል መንግስት እየሰራ አይደለም። እንደውም ከአምና ይልቅ ዘንድሮ አብዛኛውን ባጀት ፌዴራል መንግስት manage ያደርጋል። በአምና 71% ነው ፌዴራል መንግስት የወሰደው፣ ዘንድሮ 77% ወስደዋል። ክልል ዘንድሮ የወሰደው በሚቀጥለው ዓመት የሚወስደው 222 ቢሊዮን 694 ሚሊዮን ምናምን ነው። ስለዚህ ያ 23% ብቻ ነው። Okay፣ ወደ ክልሎቹ እንውረድ። ክልሎች ሁሉ ጊዜ ባጀት ሲወስዱ ህዝብ ቁጥራቸው ነው የመጀመሪያ target ነው። ሌሎች ጉዳዮች አሉ። ለምሳሌ ተቋማት፣ የተማሩ ኃይሎች፣ የደሞዝ ምክንያት ብዙ ጥያቄዎች ይገባሉ። ግን number one የሚወስደው የህዝብ ቁጥር ነው። የህዝብ ቁጥር ደግሞ ኢትዮጵያ ውስጥ ብዙ ችግር ያለበት ነው። ለምንድን እንደዛ የምላችሁ? ኢህአዴግ ስገባ የህዝብ ቁጥሩን ብትመለከቱ በኦሮሚያና በአማራ መካከል የነበረው 4 ሚሊዮን ብቻ ነው ልዩነታቸው። ኦሮሚያ 18፣ 1 ደቂቃ really 9 ደቂቃ ውጭ anyway፣ ስለዚህ ይችን ነገር ሰንጠረዧን ላወራና በኦሮሚያና በአማራ መካከል የነበረው 18 ሚሊዮን፣ 18.4 ሚሊዮን ሲሆን አማራ 13.8 ሚሊዮን ነበር። የ4 ሚሊዮን ልዩነት ነው የነበራቸው። ዛሬ ካየ ደግሞ በትንሹ የ14 ሚሊዮን ልዩነት አላቸው። የሆነ ነገር ሆኗል ማለት ወይ ወደዚህ ክልል ተጨመረ ህዝብ አለ ወይ የተቆረጠ ህዝብ አለ በሌላ በኩል። ይሄ ደግሞ ባጀት ላይ ትልቅ deficit አምጥተዋል። የደቡቡ ጋር እኔ የኢትዮጵያ ህዝብን እዚህም ያላችሁ ሰዎች እስቲ የደቡብን ባጀት ተመልከቱ። በተለይ ማዕከላዊ ኢትዮጵያን፣ ምዕራብ ኢትዮጵያን እና ደቡብ ኢትዮጵያን ለሶስቱም ክልሎች በኋላ በዝርዝር እመጣለሁ የተሰጣቸው ክልል ከመሆናቸው በፊት ሲዳማንም ጨምሮ በነበሩበት ባጀት ነው ለአራት ያካፈሉት። ምክንያታቸው ሲጠየቅ ፋይናንስ ሚኒስቴሩ ምንድን ነው ያለው? የህዝብ ቀመሩ አልተሰራም ክልል ከሆኑ በኋላ አለ። እስከዛ መምህራኖች ደሞዝ አያገኙ፣ ትምህርት ቤት ይቁም ነው። እስከዛ ጤና ኬላዎች ደሞዝ አያገኙ ነው። ከዚህ በላይ ወንጀል አለ እንደ በአንድ ሀገር ውስጥ? የደቡብ ህዝቦች፣ እኔ የተወለድኩበት ያደግኩበት የሀዲያ ህዝብ ልጆቻቸው 6 ወር ሙሉ ትምህርት ቤት ሳይማሩ የመምህራን ደሞዝ ተከልክሎ፣ እነዚህ ልጆች ደግሞ በአገር አቀፍ ፈተና ነገ የሚቀመጡ ናቸው። ከዚህ በላይ ህዝብን መበዝበዝ፣ ከዚህ በላይ በአንድና በሌላ ላይ ከፍትና ዝቅታን የመፍጠር ታሪክ በኢትዮጵያ ውስጥ በነገስታት ታሪክ ይታወቃል፣ በደርግ ታሪክ ይታወቃል፣ በኢህአዴግ ታሪክ ይታወቃል። ስለዚህ ባካችሁም at least ስትናገሩ እኛ እየቆሰለን ነው። በዚህ ሀገር ውስጥ አብረን አገር ሆነን የምንቀጥል ከሆነ አብረን pain ኣችንን እንዲሰማ ብታደርጉ ጥሩ ነው። እመጣለሁ በዝርዝር በኋላ።
Thank you፣ ከልብ አመሰግናለሁ ታሜ። በቀዳዳ ጉዳይ ቆይ መስፍን አንዴ፣ ሁለት የገቡ ሰዎች አሉና መስመሩ እንዳይዘበራረቅ።
በኋላ ነው የሚገቡት። እኔ አውርቼ ከገቡ በኋላ እኮ ከኔ በኋላ ህጉ እንደዛ ነው።
ቆይ መስፍን፣ እንካ እንካ mic እንዳለው ሰውዬ መጨቃጨቂያ ድምፅ ለማሰማት የሚል አንዴ የሆነ ነገር ልናገር። በቀዳዳ ጉዳይ ታሜ ያነሳው ትክክለኛ የአካሄድ ነገር ነው። እኔ የፖለቲካ ቃል ሆኖ ጥቅም ላይ እንዲውል ያገኘው ተሻገር ቃል ሆኖ፣ የክብር ያገኘው ተሻገር ቃል ሆኖ ጥቅም ላይ ይዋል የሚለውን ነገር ስናገር ብዙ ነገሮችን ከግምት አስቤ ነው። ሰምታችሁ ከሆነ ስናገር በተለይ ለሌሎች ለታዳጊ ልጆች role model መሆን የሚገባቸው public figure የሆኑ ትላልቅ የምንላቸው ሰዎች የ social media አጠቃቀማቸው እንዲህ ባለ መንገድ ሊቆሰቁሳቸው በሚገባ መንገድ systematically ካልነገርናቸው ብዙ ብዙ ኃላፊነት የጎደላቸውን ነገሮች እየተናገሩ ነው የሚመጡት። አሁን ቀዳዳ የሚለውን ቃል ሲሆን ሲሆን መግለጫ ሊሰጥበት ይገባል። Because የህዝብ ተወካዮች ምክር ቤት ጋር እኩል ምንም ያልተናነሰ ህገ መንግስት የመተርጎም፣ በጀት calculate የማድረግ፣ በሁለት ክልሎች መካከል የድንበር ይገባኛል ጥያቄ ካለ የሚዳኝ አካል የፌዴሬሽን ምክር ቤት አፈ ጉባኤ የሆኑ ሰው ናቸው የሚጠቀሙት። ለምንድን ነው በዚህ ደረጃ ህዝብ መናቅ ነው? Social media ላይ verified በሆነ account ገብተህ አንድ ግለሰብ ለጻፈው ጽሁፍ comment ላይ ቀዳዳ ብለህ ስትጽፍ በዚህ ደረጃ ኃላፊነት እንዳይሰማ ያደረገ ነገር ምንድን ነው? ይህን እንዲያውቁት ካለኝ ፍላጎት እና
Constitutional court ም ነው ቴዲ፣ እሱንም እንዳትረሳው።
እሱን እኮ ነው የምልህ።
ፌዴሬሽን ምክር ቤት ማለት constitutional court ነው ኢትዮጵያ ውስጥ።
Exactly። ነገ ከነገ ወዲያ social media ላይ እንደ ኃላፊነት የጎደላቸው ተናጋሪዎች ቢመጡ አቁሙ፣ ይሄ መጥፎ ንግግር ነው፣ ይሄ ትክክለኛ ንግግር ነው ብለህ የመናገር ሞራሉ ሲኖርህ እና ያ እንዲታወቅ ተድበስብሶ እንዳያልፍ ነው።
ቴዲ ግን እንትን አለው እንዴ፣ ቃሉ ወጣ ያለ ነገር አለው ቴዲ?
እሱን ህዝብ ይፈርዳል።
ቀዳዳ ማለት
ቀዳዳ ማለት እንግዲህ
ቀዳዳ ማለት
አሁን justify ለማድረግ ሳይሆን ቀዳዳ ማለት እንግዲህ እሱን እዚህ ጋር ያሉ ህዝብ ይፈርዳል። ቀዳዳ ማለት የጨዋ ንግግር ነው። ቀዳዳ ማለት የፖለቲካ ቋንቋ ነው። ሲጀመር ዜጎች social media ላይ አንድ ግለሰብ፣ ያውም prominent የሆነ ሰው አይደለም፣ ተጽዕኖ ፈጣሪ አይደለም፣ ሀሳቡን በገለጸበት comment ስር ሄደ ያን የሚያህል ስልጣን ይዘህ ቀዳዳ ብለህ comment ስታደርግ ያለበት ስልጣን ወይ ረስተው ካልሆነ በስተቀር ያለበት ስልጣን ተገቢ አይደለም ብሎ እንኳን ካልከለከለ እኛ መነጋገር አለብን። ነገ ከነገ ወዲያ አስጸያፊ ነገሮች የሚናገሩ ሰዎች ቢመጡ በምን አንደበት ነው ልዳኝ የምትመጣው? እሱ የሚመራቸው የፌዴሬሽን ምክር ቤት አንድ ሰው ተነስቶ ከጎን ያለው ተወያይ የእንትን ብሔር፣ ያው በብሔር ነው የሚገቡት፣ የእንትን ብሔር ተወካይ ቀዳዳ ነው ብሎ ቢናገር ምን ሊሉ ነው? Public ላይ ተናገሩ ሰው እና አጽንኦት ሰጥተን መወያየትም ስላለብን ያመጣሁት መነጋገሪያ መሆን ካለበት መነጋገሪያ እንዲሆን ነው። እና ብዙ ብዙ ነገሮች ሰምተናል። በጣም ብዙ ብዙ ነገሮች ሰምተናል። ይሄ ብቻ አይደለም። እጅግ ለመስማት የሚሰቀጥጡ ነገሮች ይናገራሉ public ላይ። አድበስብሰን ያው በጣም ብዙ ነገሮችን ጆሮአችን አይናችን እያየ ስለሚያልፍ ስለተላመድ ነው እንጂ ብዙ ነገሮችን ያደርጋሉ። እና በዛ ጉዳይ እንድናወራ አጽንኦት እንዲሰጠው ካለኝ ፍላጎት ነው ያመጣሁት። እናንተ ግን ይሄ በእነሱ ደረጃ ወርደን እኛም ለሚያደምጡ ሰዎች ይህን ቃል መጠቀም የለብንም ካላችሁ፣ ጥቅም ላይ እንዳይውል ካላችሁ አስቆማለሁ እና እንዲሰማቸው ካለኝ ፍላጎት ነው ያመጣሁት በማለት ነው። እሺ ታሜ።
ቴዲ አካሄድ ነው። Thank you። አንተን አይደለም አካሄዱ፣ ይሄ ሚዲያ ነው እና ብዙ ሚሊዮን ሰዎች አሉ። ይህንን ነገም ከአንድ ዓመትም በኋላ ቪዲዮን የሚከታተሉ እና የእኛ ሁል ጊዜ stand ኣችን የተሻለ ነገርን ለህዝብ ማስተላለፍ ነው።
አገኘሁ ተሻገር አንድ ግለሰብ አይደለም፣ ከኔ ይበልጣል እሱ። እኔ አንድ ግለሰብ ነኝ፣ እሱ ግን ብዙ ሚሊዮን ህዝብን የሚመራ መሪ ነው። የእሱ ንግግር ያፈርሳልም ይገነባልም እና እንደ ግለሰብ መናሪያ ውስጥ እንደሚውሉ ሰዎች እናያቸው። እነዚህ ሰዎች ጠቅላይ ሚኒስቴር እንደዚህ ቢናገሩ ተጽዕኖ ከፍተኛ ነው የሚሆነው። ስለዚህ ከዛ አኳያ ነው እንጂ ግለሰብ አይደሉም እሳቸው። ግን የእሳቸው መጥፎ ነገር እኛ ካስተጋበነው በእኛ moral stand መሄድ አለብንና ለሚዲያም ለተመልካችን ለሀገራችንም ህዝቦች አይመጥንም ከማለት እንጂ ግለሰብ ናቸው። ነገ ከስልጣን ወርዶ ቢያወሩን አይገርምም። ላልቀበል።
የሁላችሁም ሀሳብ ከሆነ ልክ ነው። ሙሉ ጀዝባ ነው የሚባል ንግግርም ከጠቅላይ ሚኒስትሩ ሰምተናል። ጀዝባ የሚል ንግግር፣ እንዲህ እንዲህ ያሉ ነገሮች ክቡር ዶክተር አዲስ አለማየሁ አንድ በጣም የሚናገሯት የጻፏት በፍቅር እስከ መቃብር መጽሐፍ ላይ ሁሉ ጊዜ የተጠቀማት ቃል አለች። አጸያፊ ድርጊት ተደጋግሞ በተሰራ ቁጥር አጸያፊ መሆኑ ይቀርና የተለመደ ይሆናል ይላሉ። እና ይሄ አሁን ጀዝባ ቀዳዳ ነገ ከነገ ወዲያ የመንግስት ስራ ላይ እንዳይሆኑ ነው ስጋቴ እና ከዚህም የባሰ ነገሮች እንዳይመጡ ነው ስጋቴ። እና አይ መጠቀም የለብንም ካላችሁ አከብራለሁ፣ አስቆመዋለሁ። እሺ፣ ይሄን ያህል ካልኩኝ ይበቃል። መስፍኔ፣ ሁለቱ ብሩክና
እኔ ኋላ ናቸው። እኔ ካወራው በኋላ ነው የመጡት።
ነው። እሺ፣ ከዛ ወደ
ቢቀጥሉ ይሻላል። ይዘበራረቃል። እነ ብሩክ ቢቀጥሉ።
ለምን ይቀጥላሉ? እኔ
ቴዲ ግን አንድ አካሄድ አንድ ቴዲ ያው ቅድም ስትገባ ገና ስትገባ በቀን ነበርኩና ከዛ በኋላ ብዙ አልሰማውም፣ ስራ ነበርኩኝ። ለገባ ነው ለሁለቱ ልጆች 2 ደቂቃ ወስደህ መነሻ point ኦቹን ብታብራራል እና ከዛ በኋላ እኛም full engage ብንሆን።
እንደዛ ነው። አዳመኛለሁ።
እሺ፣ አደርጋለሁ። ለሁለታችሁ ዋና ዋና ሀሳቦች እነግራችኋለሁ። ከዛ በ flow ውን ጠብቃችሁ እንድትሄዱ ይረዳችኋል። እሺ መስፍኔ፣ 8 ደቂቃውን ተጠቀምና ለብሩክና ለጀኔራል እነዚህ በ2 ደቂቃ ውስጥ revise አደርጋለሁ።
Thank you። አንድ ሞሮሽ ያለው አካኪ ዘራፍ ወንድሜ።
ደቂቃህን ያዝ። ታፈንኩኝ። ደቂቃ።
አዎ፣ አካኪ ዘራፍ ወንድሜ ይዤዋለሁ። አካኪ ዘራፍ ወንድሜ ሞረሽ ብሎ ቅድም የመከላከያ ባጀት ህዝብ ሳይገነባ የመከላከያ ባጀት እንዴት ይገነባል አለ። ልክ ነው። መከላከያ በምክር የሚመከረውን ይመክራል፣ በሽመል የሚመከረውን ያስተካክላል። መከላከያ ወሳኝ ነው ሁለቱንም ለማድረግ፣ ባለጌን በዱላ ጨዋን በምክር ለመመለስ የመከላከያ ባጀት አገር ለመገንባት ትክክለኛ ነው ብዬ ነው የማምነው። ከታች ወንድሜ የመንግስት ደጋፊዎች የሚያጨሱት አሽሽ ብሎ ነበረና ከዚህ በፊት የሚደግፉትን መንግስት ሲደግፉ አሽሽ ያጨሳሉ ማለት ነው። ሌባ እናት ልጇን አታምንም ማለት ነው። መቼም ለአቅመ አዳም የደረስኩት አሁን ብልጽግና ከተፈጠረ በኋላ ነው ካሉኝ ይቅርታ ጠይቃለሁ። ከዛ በፊት ግን እኚህ ሰው የመንግስት ተቃዋሚ ሆኖ አይቻቸው አላውቅም። ከተፈጠርኩ ጀምሮ እስከምሞት ድረስ እኔ የመንግስት ተቃዋሚ ነኝ ካሉ እኚህ ሰውዬ negative ጭንቅላት እንጂ positive ሀሳብ የላቸውም ማለት ነው። መቃወም ቀላል ነው ሁልጊዜ። ደጋፊ ስትሆን ነው ችግር፣ በዲያስፖራ ብሶ። ስለዚህ እሳቸው ያለፈውን መንግስት የሚደግፉት፣ ያ የተሸነፈው ስርዓት ሲደግፉ የነበሩት ወይ drug እያጨሱ ነው ወይ እየቃሙ ነው ማለት ነው። እንደዛ ነው። የራሳቸውን ምክር ነው ለእኛ አምጥቶ የነገሩ። እኛ ጋር ግን እንደዛ አይደለም። ታግለን ያመጣነው መንግስት ነው። የተሸነፈው መንግስት እንዲያሸንፈን ስለማንፈልግ ነው። ፖለቲካ ideology ስለሆነ የትግላችን ውጤት ነው። ፖለቲካ ውስጥ የምታገለው መንግስተ ሰማያት ለመግባት ሳይሆን ቤተ መንግስት ለመግባት ነው። የ TPLF ን ስርዓት ታግዬ ልክ አይደለም ብዬ ስታገል የሆነ ለውጥ የሚያመጣ ideology ያለው መንግስት ለመደገፍ ነው። ያም መንግስት ስደግፍ የኔ ነው ብዬ ነው፣ የኔ ሀሳብ ነው እዛ ቤተ መንግስት የገባው ብዬ ነው የማስበው።
ሁልጊዜ የመንግስት ደጋፊ ጥቅመኛ ነው ካለ ራሱ ካለፈ ስርዓት ጋር ሲጠቀም የነበረ ሰው ቀንቶ ነው ማለት ነው። ልምዱን ነው የሚነግረኝ ማለት ነው። ያን ሴል ውስጥ ነበረ ማለት ነው። የማያውቀውን ነገር አልነገረኝም ማለት ነው። የቴዲን አዳማጭ ማለት ትችላለህ። 1500 ሰው ውስጥ 100 ሰው comment ጻፊ ነው። 99ኙ መስፍንን ነው የሚሳደበው ቁጭ ብሎ። አየህ ምናል ድኝ እንደማጨስ የቴዲ ቤት ውስጥ ልትረዳ ይገባል። እንደውም double time ነው ለእኔ ልትሰጠኝ የሚገባው፣ double time። So ኢትዮጵያ ውስጥ ይኸውልህ፣ ኢትዮጵያ ውስጥ ያለ ቴዲ አንድ የሆነ ፈረንጆች የሚጫወቱት ጨዋታ አይተሃል። እንደዚህ ወደዛ ዞሮ ይሰለፉና የሆነ የመጀመሪያው መምህር ምልክት ይሰጠዋል። ይሄን ለሚቀጥለው ሰው አስተላልፍ ብሎ እንዲህ ብሎ ያስተላልፈው፣ ከዛ ብሎ ያስተላልፋል የሚቀጥለው፣ ከዛ የሚቀጥለው ነው ብሎ ያስተላልፋል። የመጨረሻው ላይ ደግሞ ብሎ ይደርሳል። ከመነሻው የተነሳ message መጨረሻ ዲያስፖራ ጋር ሲደርስ እብድ ሆኖ ነው የሚመጣው። አዲስ አበባ ውስጥ ችግሮች አሉ፣ ልክ ነው። ችግሮቹ ዲያስፖራ ጋር ሲደርሱ ሰክሮ ነው የሚመጡት፣ ሰክሮ ነው የሚመጡት። ችግር ድና አናደርግም። ችግር አሁን ብልጽግና ያመጣው ስርዓት ሳይሆን ኢትዮጵያ ከተገነባች ጀምሮ ከመሰረተ ድንጋይ ከጣለው ስርዓት እስከ አብይ ተንከባሎ የመጣ ችግር እንጂ ኢኮኖሚ ሆነ ማህበራዊ ህይወት ሆነ አስተዳደር ችግር ሆነ የብልጽግና ጉዳይ አይደለም። ብልጽግና ዳፋ የተሸከመ ስርዓት ነው። በ6 ወር አንድ በ6 ዓመት ኢኮኖሚን ማሻሻል የደቀቀውን የሞተውን የማህበረሰብ የዘረኝነት ጥላቻ የሰከረውን ስርዓት ለምን 6 ዓመት ውስጥ 6 ዓመት ለአንድ መሪ አሜሪካ ለምን መሰለ 4 ዓመት የሚያደርጉት፣ 8 ዓመት መሪ የሚያደርጉት? 4 ዓመት መሪው ወንበሩን የሚያስተካክልበት ነው። በተረጋጋ ሀገር ውስጥ፣ ዲሞክራሲ ስርዓት በተዘረጋበት ሀገር ውስጥ፣ ሁሉ መብቱንና ህጎቹን ጠብቆ በሚሰራበት ሀገር 4 ዓመት ፖሊሲውን የሚፈትንበት ነው። አራተኛው ድጋሚ ዓመት ደግሞ የሚመርጡት ያንን ፖሊሲ ደግሞ የሚያስፈጽምበት ነው ብሎ ነው የሚያምኑ። የእኛ ሀገር የፈረሰችውን አገር ላትፈርስ ከስር ገብቶ ስቅስቅ አድርጎ ብድግ ያደረገውን የብልጽግና ስርዓት አገር አፈረሰ ይሉናል አፍራሾቹ፣ ትናንት አገር ሲመሩ የነበሩ ማሊያቸውን ቀይሮ ማለት። ገዳይ እነሱ፣ አስገዳይ እነሱ፣ ሌባ እነሱ፣ የዘረፉት እነሱ፣ ግን በሙሉ የኃጢአቱ ሸክም ብልጽግና ነው ይላሉ። እነሱ በዚህ ውስጥ ቅዱስ ናቸው። ምንም አላረጉም። አልተወለዱም ኢትዮጵያ ውስጥ፣ አልኖሩም ኢትዮጵያ ውስጥ፣ አልመሩም ኢትዮጵያን። አሁን ነው ለአብይ ሲወልድ ነው ለአቅመ አዳም የደረሱት። እዚህ ሚዲያ ላይ ከኔ ቀድሞ ሚዲያ ላይ የመጣ ሰው የለም። ፓልቶክ ላይ ነበር። ይሄ ዶክተር ውሪ ያውቃል። ያኔ ከወያኔ ጋር ጎሮሮ ለጎሮሮ ስንያዝ ይሄ ማሊያውን ገፎ የመጣው drug እያጨሰ መንግስትን የደግፍ የነበረ ነው። ዛሬ መስፍን የመንግስት ደጋፊ ነው፣ drug ስለሚያጨስ ነው የሚለኝ። ማሊያውን ቀይሮ መጥቶ ለማቅሽ ታጠኚ ነው መልሱ። ቅድም ቴዲ አንድ መግቢያ ላይ አጥንት ሰባሪ ንግግር ነው የከሌ ንግግር ብለህ ነበር። አማርኛ ለሚችለው ሰው ነው ያ ቋንቋ፣ አማርኛ ለሚችለው ሰው ነው። አደም ፋራ ቀዳዳ ቢሉ ምርቃት መስሏቸው ነው thank you ለማለት። ሱማሌ ተወላጅ ናቸው እሳቸው። አይችሉት ይሆናል አማርኛው። ባልተወለዱበት ቋንቋ ዛሬ መጥተው ከዛ አናሳ ወይም አጋር ተብሎ የሚባል ሰው ቀዳዳ ተባልኩ ብሎ ቃሉን ጥሩት ማለት አማርኛ ለሚችል ሰው ቀዳዳ ስድብ ሊሆን ይችላል። ሶማሌ ክልል ቀዳዳ ምርቃት ሊሆን ይችላል።
መጀመሪያ ሶማሌ ክልል ቀዳዳ ማለት ምን ማለት ነው ብለህ ጠይቀው። ምርቃት ሊሆን ይችላል። ቋንቋ እንደ አማርኛ ብቻ ነው? ኢትዮጵያኖች አማርኛ አማራ ብቻ ናቸው? ኢትዮጵያኖች 80 ቋንቋ አላቸው። ኦሮምኛ ልንገርህ፣ በሾ የሚባል ነገር አለ። አንዱ ጋር ብልግና ነው፣ አንዱ ጋር ድመት ነው። ኦሮምኛ ነው የቋንቋ። ስለዚህ ለአንተ ቀዳዳ ስድብ ስለሆነ እንትን አፈ ጉባኤው መጥፎ ቋንቋ ተናገሩ ብለህ የፖለቲካ ትውስት ለመስራት የምትፈልጉ የብሔር ብሔረሰቦችን ቋንቋ ያለማክበር የሚነሳ ድክመት ነው ብዬ ነው የማምነው። በአንተ ስድብ የሆነ ሌላ ጋር ምርቃት ሊሆን ይችላል። ስለዚህ እሳቸው አንድ ግለሰብ ናቸው። ብልጽግናን በራሳቸው ፌስቡክ ላይ በጻፉት የግል ፌስቡካቸው፣ እሺ፣ የግል ፌስቡካቸው ብልጽግና አይለካም፣ በሱ አይገመገምም። የፌዴሬሽን ተወካይ ፌዴሬሽንን ስታከብሩ እኮ ነው የመጀመሪያ ፌዴሬሽንን ለመክሰስ የምትመጡት። የብሔር ብሔረሰቦች እኩልነት ኢትዮጵያ ውስጥ ይኑር ብላችሁ ስትታገሉ እኮ ነው ፌዴሬሽን የሚባለው መሪ ለመክሰስ ሞራል የሚኖራችሁ። መጀመሪያ እሱ ሞራል ገንቡ። ለማሸማቀቅ ፊደል ፈርጣችሁ ስትመጡ አብዲ ኢሌ ማን ነው አደም ፋራ ቀዳዳ አልከው ስትል ውይ I'm sorry ቀዳዳ ማለት በሶማልኛ እኮ ምርቃት ነው ቢልህ ምን ትለዋለህ? አለቀ ቴዲ።
8 8 ደቂቃ ነው በሁለተኛው ዙር።
Thank you ቴዲ።
እሺ፣ ምናልባት ቀደም ሲል 4 ዓመት ነው አሜሪካ ያላችሁ፣ ምናልባት ሁለቱን term ደምሮ ነው 8 ዓመት ያለው። በዛ ተረዱት። አሜሪካ አንድ ፕሬዚዳንት 8 ዓመት ይቆያል ሲል ሁለተኛውን term ካሸነፈ የሚለውን ታሳቢ አድርገኝ።
ሁለተኛ ሲያሸንፍ ነው ለማለት ነው። Thank you።